አገልጋይ ረዱ የነበረው ከጫካ ስር ቆፍሮ አምጥቶለት አስጠግቶለት ነበርና በአጋጣሚ ወዲያው ያችን አነሳና ይቀምሳል። ሲቀምስ በጣም ይበረታና እንደገና ይሰግዳል። ያው በቅዱሳን ዓለም አንዱ አገልግሎታቸው ስግደት ስለሆነ ከበሉ ካልበሉ በኋላ የሚባል አይነት ነገር የላቸውም እና እንደገና ሲሰግዱ ቀድሞ ይሰግዱት ከነበረው ስግደት አብዝተው መስገድ ጀመሩ ማለት ነው እነዛ አባት። እና ሲያመሰግኑ ምን አሉ? ኦ አምላኬ ውእቱ ዘይሴብሐከ፣ የምሰግድልህና ማገለግል እኔ መስሎኝ ነበር፣ ለካ እህል ነው። አሁን በርትተዋል ማለት ነው። አማረ እንደዛ አድርገህ ቢሆን ጥሩ ነበር ለማለት ነው። ለማንኛውም እንግዲህ ቤተክርስቲያናችን ከሌሎቹ ቤተ እምነቶች ወይንም በዓለም ላይ ያሉ ከሚባሉ ከ42,000 ቤተ እምነቶች በተለየ መልኩ ለራሷ የሆነ መለያ ዶግማ አላት፣ መለያ ቀኖና አላት፣ መለያ የሆነ ስርዓት አላት። ያውም በጣም ሌሎቹን ሊያስቀና የሚችል፣ በጣም ሊስብ የሚችል፣ በዶግማ በኩል አእምሮን የሚያራቅቅ፣ በስርዓት በኩል ሕሊናን በጣም የሚቆጣጠር ድንቅ የሆነ ስርዓትና ባህል ያላት ቤተክርስቲያናችን ናት። ከነዚህ መካከል ደግሞ በቀኖና ውስጥ የምናገኘው አንዱ በዓል ነው ወይንም በዓላት ናቸው። እንግዲህ የበዓላት በኩራቸው እንደምታውቁት ዕለተ ቀዳም ናት። ማን አልኳችሁ? ዕለተ ቀዳም የበዓላት በኩራቸው ናት። እግዚአብሔር አምላካችን እንደምታውቁት በ6 ቀን ፍጥረት 6 ቀን ራሱ ፈጥሮ ከጨረሰ በኋላ ፊት ለፊት የነበረችዋ ዕለተ ቀዳም ወይንም ቀዳሚት ሰንበት ናት። ቀዳሚት ሰንበት ሲደርስ ግን አዳምን ፈጠረና ወዲያውኑ አርፏል። በሰባተኛዋ ቀን አርፏል። ሰባተኛዋ ቀን በቤተ ክርስቲያናችን አቆጣጠር ፍጹምነትን ታሳያለች። ምን ማለት ነው? የቀዳሚት ሰንበት ጉዞ በፍጹም የምናገኛትን ዕለተ ሰንበት የምትጠቁምና አመላካች ነበረች። ታዲያ ሰውን ዓርብ ፈጠረ፣ ቀዳሚት ሰንበትን ደግሞ አስቀጥሎ መፍጠሩ እግዚአብሔር የሰው ልጅ የተፈጠረው ለስራ ብቻ አይደለም፣ ለእረፍት እንደሆነ ነው የሚያሳየው። ለምን አልኳችሁ? ለእረፍት እንደተፈጠረ ለማሳየት ነው። ሌሎቹ ፍጥረታን አሁን በዕለተ እሁድ የተፈጠሩት ፍጥረታት ከነዛ መካከል መላእክት አሉበት። መላእክትን ስንመለከት እረፍት የላቸውም። እረፍታቸው ምስጋና ነው፣ ምስጋናቸው እረፍት ነው። ስለዚህ የሆነ ጊዜ ደክሟቸው የሆነ ጊዜ አረፉ የሚል ታሪክ አናገኝላቸውም። በሰው ልጅ ታሪክ ስንሄድ ደግሞ የሰው ልጅ በምድር ላይ ቆይታው ስጋውን ጸወን ሰጥቶ የሚያሳርፍበት ጊዜ አለው። ከዛ በተረፈ ደግሞ እረፍቱ ነፍሱ ራሱ ጸወነ ነፍስ ወይንም ጸወነ መንግስተ ሰማያትን ትፈልጋለች እና ከእረፍት አስጠግቶ ነው የፈጠረው ማለት ነው። መላእክትን ዕለተ እሑድ መፍጠራቸው እግዚአብሔር መፍጠሩ በዕለተ እሑድ እንዲያው ይኖራሉ። እኛ የሰው ልጆች ማክሰኞን፣ ረቡዕን፣ ሐሙስን፣ ዓርብን ጨርሰን የምንቀላቀል ወደ መላእክት ዓለም ነው። የመላእክትም የሰው ልጆችም ቀኖች እነማን ናቸው ማለት ቀን ማለት ነው ዕለተ እሑድ ናት። ከዕለተ እሑድ ሌላ ቀን የለችም። ዕለተ እሑድን ለማግኘት ግን ዕለተ ዓርብ የግድ መገኘት ስላለብን ነው እግዚአብሔር አምጥቶ ዕለተ እሑድ ከመላእክት ጋር ሳይፈጥረን አምጥቶ ዕለተ ዓርብ ላይ ፈጠረን ማለት ነው። ከዛ በኋላ ዕለተ ዓርብ ሲፈጥረን ግን ዕለተ ቀዳምን አስጠጋልን። ዕለተ ቀዳም በምድር ላይ የምናርፍባት መቆያ ነበረች፣ ማለት ጥላ ናት ወይንም አረቦን ናት። መጨረሻዋ ግን የመላእክት ዓለም ናት፣ የመላእክት እረፍት ናትና እሷን እስኪያገኝ ድረስ በዕለተ ቀዳም አስቀመጠን። መላእክት ግን አሁን አርፈው ጨርሰዋል፣ አርፈው ጨርሰዋል። ሌላም ቀን የላቸውም፣ ዕለተ እሑድ ናት። ስለዚህ በማትፈጸም ዕለተ እሑድ አስቀመጣቸው። እኛን ደግሞ የምትፈጸም ዕለተ ቀዳምን አስጠጋና ወደ ማትፈጸመዋ ሰንበት ያስገባናል ማለት ነው። ይህ የሚያሳየው ምንድን ነው? የሰው ልጅ በዓላትን እንዲያከብር አስቀድሞ እግዚአብሔር በራሱ በኩል ሰርቶለታል ማለት ነው። ከዛ በኋላ ግን አዳም ድቀት ካገኘው ከወደቀ በኋላ አባቶቻችን ሱባኤ እየቆጠሩ፣ በተለይ በትውልድ የሚቆጠረው ሄኖክ ነውና ሄኖክ በሰባት በሰባት ትውልድ በሚቆጥረው ሱባኤ ላይ ሰባት ትውልድ ጨርሶ በሰባቱ ትውልድ አንድ ዓመት ያክል ያከብራል። ስንት አልኳችሁ? አንድ ዓመት ያክል እረፍት ያደርጋል። እንዲህ እንዲህ እያለ ይቀጥልና ኦሪት ስትሰራ የኦሪት አንድ ማዕከላዊት የነበረች ዕለተ ቀዳም ናት። ዕለተ ቀዳም እስራኤላውያን በተለየ መልኩ ያከብሯታል። በሶስት ክፍል ከፋፍለው ማለት ነው። አንደኛው ክፍል በሳምንት ወይም በዕለት የዕለት ሱባኤ አድርገው የሚቆጥሩት ነው። ሁለተኛው ክፍል ደግሞ የ7 ዓመት ሱባኤ ብለው የሚቆጥሩት ነው። አምኒሲያት ይሉታል በዕብራይስጥ።
ሶስተኛው ደግሞ በኢዮቤልዩ የሚቆጥሩት ነው። አምኒሲታና ኢዮቤልዩ ራሱን በሰባት በሰባት ደግሞ መጨረሻው ላይ አንድ ዓመት ሙሉ ረፍት የሚሰጥ ነው። ለምሳሌ በዕለት የሚከበረው ዕለተ ቀዳምን ስንመለከት 6 ቀን እስራኤላውያን ይሰራሉ። በስድስተኛው ቀን መባቻ ላይ መካተቻ ላይ አስቀድመው ለምሳሌ በጉዟቸው ላይ በነበረው ዕለተ ቀዳም መና ስለማይለቅሙ ሁለቱ ጎሞር መና ይዘው ይገባሉ። አንዱ ጎሞር መና በዕለተ ዓርብ ለሚጠቀሙት ነው። ሁለተኛው ጎሞር ደግሞ በዕለተ ቀዳም ለሚጠቀሙት ነው፣ ለሚመገቡት ነው። ስለዚህ ዓርብ ላይ ይሰበስቡና ዕለተ ቀዳም መናም ከሰማይ ሳይወርድላቸው በረፍት ያከብሯታል ማለት ነው። የሚመገቡት ምግብ ያለ የለም። ምክንያቱም አስቀድመው በዕለተ ዓርብ ስለሚሰበስቡ። ስለዚህ በሳምንት ውስጥ አንድ ቀን እያከበሩ፣ በሳምንት ውስጥ አንድ በዓል እያከበሩ እስራኤላውያን እረፍቱን ይለማመዱት ነበር። ያ የሚሆነው ግን አማናዊት ዕለተ ሰንበት ክርስቶስ የሚነሳባት ዕለተ እሑድ እስክትመጣ ድረስ ነበር። ከዛ በኋላ ይቀጥላል። በአምኒሲታት ሲያከብሩት ደግሞ በ7 ዓመት ውስጥ ስንት ቅዳሜ ነው ያለው? በ7 ዓመት ውስጥ ስንት ቅዳሜ አለ? ስንት ማለት ነው? በአንድ ዓመት ውስጥ 52 ነው አይደል ያለው? በቃ አንድ ዓመት ቅዳሜ አለ አይደል? በ7 ዓመት ውስጥ አንድ ዓመት ቅዳሜ አለ። ታዲያ እስራኤላውያን ይህንን ቅዳሜም ሲያከብሩት፣ ይህንን በዓልም ሲያከብሩት እንዲሁ እንደ ዕለቱ ሱባኤ አይደለም። እንደ ዕለቱ ሱባኤ አይደለም። በስድስተኛው ዓመት ያርሳሉ፣ ይቆፍራሉ፣ ይሰበስባሉ። ስምንተኛው ዓመት እስኪመጣ ድረስ ለአንድ ዓመት ሙሉ አይሰሩም። ያን የሰሩትን በስድስተኛው ዓመት የጣሩለትን የጋሩለትን በሰባተኛው ዓመት ለአንድ ዓመት ሙሉ አርፈው ይመገቡታል። አስቡት፣ 6 ዓመት ሰሩ፣ ሰባተኛው ዓመት ግን ሁሉ 365 ቀን እረፍት ነው ማለት ነው። እረፍት ነው። አሁን አስቡት፣ በአንድ ቀን የሚከበረው እረፍት አድማሱን እያሰፋ ወደ አንድ ዓመት ተጓዘ። አንድ ዓመት ተጓዘ። ከዛ እንደገና በኢዮቤልዩ ሲያከብሩት ደግሞ 48 ዓመት ይሰሩና 49ኛው ዓመት ላይ ሲሄዱ እንደገና 49ኛውን ዓመት ልክ እንደ አምኒሲታቱ ሱባኤ አንድ ዓመት ሙሉ በ48ኛው ዓመት ይዘራሉ። በ49ኛው ዓመት ደግሞ አሻግሮ ያስቀምጣቸዋል። አንድ ዓመት ሙሉ እንደዛ ያከብሩታል። እንደገና ደግሞ አሁን ሰፊ የነበረው እረፍት በነበረበት ቀጠለ ማለት ነው። እሱ የሚያገኘው አሁንም አማናዊን እረፍት እስኪያገኝ ድረስ ነው ማለት ነው። ከዛ በኋላ እንደዛ እያሉ ቀጠሉ። ክርስቶስ እስኪመጣ ድረስ በእስራኤል የነበረው ጊዮርጊስ ወልደ አሚድ እንደነገረንና ዮሴፍ ወልደ ኮሪዮን እንዳስቀመጠው በዚህ አይነት ሱባኤ ይቆጥሩ ነበር ማለት ነው። ከዛ በኋላ ግን እስራኤላውያን እንደምታውቁት ወደ አራት ጊዜ ተማርከዋል። በጎላ በተረዳ የሚታወቀው ማለት ነው። የመጀመሪያው ምርኮ ላይ እንኳን ስንመለከት ናቡከደነጾር ኢየሩሳሌምን ከመመዝበሩ በፊት ሰማርያ ላይ መጥቶ 10ሩን ነገድ ከማረከ በኋላ ወዲያውኑ ያከብሩት የነበረውን ሰንበታቸውን ለማሻር ወደ ባቢሎን ከመግባታቸው አስቀድሞ በእርሻው ማሳ ላይ አሰማርቶ ያሰራቸው ነበር። በዕለተ ቀዳም አይሁድ ተሰብስበው ኦሪትን ያነቡ ነበረ፣ መዝሙረ ዳዊት ያስተዛዝኑ ነበረ። ያን በሚያደርጉበት ፈንታ ላይ አመሻሽ ላይ ሰበሰበና በኢየሩሳሌም ትዘምሩት የነበረውን መዝሙር ዘምሩ አላቸው። አይ ይህንንማ በኢየሩሳሌም እንዘምረው፣ በዛውም ላይ እረፍት አግኝተን እንዘምረው የነበረውን መዝሙር በባዕድ ሀገር አንዘምርም አሉ። አመፁበት። በሚገርም ሁኔታ ለ121 ዓመት ባቢሎን በቆዩበት ዘመን ሙሉ ዕለተ ቀዳምን ሳያከብሩ ይኖሩ በባርነት ስለነበሩ ማለት ነው። ታዲያ ግን እግዚአብሔር በዕለተ ቀዳምን ይሽሯት የነበረውን በዓል ለማካካስ ሁለቱ ነገድ ተማርከው አጠቃላይ የሰባ ዘመኑ ምርኮ ሲፈጸምና ሲጠቃለል ያን ያሳለፉትን የ120 ዘመን የቀዳሚት ሰንበት ረፍት ሰጥቶ ወደ ሀገራቸው ካስገባ በኋላ ለ4 ዓመት ያክል ረፍት አደረገላቸው። ለስንት አልኳችሁ? ለ4 ዓመት ያክል ሀገራቸው ገቡ። ወዲያውኑ ቤት እንስራ ብለው አሰቡ። ቤት እንዳይሰሩ ታዘዙ። እነ ዕዝራ ነገሯቸው። ከዛ በኋላ ለ4 ዓመት ያክል ጥቂት ጥቂት ጓሯቸውን ብቻ እየዘሩ በጥላቸው ተጠልለው ያለፉበትን የባርነት ዘመን እየረገሙ የእግዚአብሔርን ቸርነት እያደነቁ ለ4 ዓመት ቆዩ። አሁን እረፍቱን በረፍት አካካሳላቸው ማለት ነው። ስለዚህ እንዲህ እያለ መጣ። ክርስቶስ ከመጣም በኋላ እንደምታውቁት አምላካችን እግዚአብሔር ቀዳሚት ሰንበትን አልሻራትም፣ ባለባት ነው ያጸናት፣ ፈጽሟታል።
ሲፈጽማት ግን ምሳሌነቷን አጥፍቶ አይደለም። ለምሳሌ አንድ ሰው ብንተዋወቅ ከመምጣቱ በፊት ጥላውን ልንመለከት እንችላለን። ሰውየውን ካየን በኋላ ግን ጥላው አይኖርም ማለት አይደለም። ቀዳሚት ሰንበት ጥላ ናት። ነገር ግን አማናዊት ዕለተ እሑድን ካገኘንም በኋላ ቀዳሚት ሰንበት እንደ ጥላ ሆና ትቀጥላለች። ነጥለን አጥፍተናታል፣ ክርስቶስ ለይቷታል ብለን እንዳናስብ አካል ከጥላ እንደማይለየው ሁሉ አብራ በድነታቸው ሁሉ ትጓዛለች ማለት ነው። የሆነ ሆኖ ግን ቀዳሚት ሰንበትን በዕለተ እሑድ ከፍ አድርጎ አከበራት፣ ፈጸማት፣ አከበራት። እንዴት አከበራት ካል እንደምታውቁት አምላካችን ክርስቶስ በዕለተ ዓርብ መከራ ከተቀበለ በኋላ ቀዳሚት ሰንበት ነው ያረፈው። በመቃብር ስጉር ሆኖ አርፎባታል። ከመከራው 6066 ግርፋቱ አልፎ የአይሁድ ጥፊና ምራቅ መትፋቱ እሱም ተላልፎ መቃብር ውስጥ ነው ያረፈ። ያቺ ያረፈባት ቀን ደግሞ ዕለተ ቀዳም ናት። ዕለተ ቀዳም ራሱ አረፈ፣ በዕለተ እሑድ ደግሞ እኛን አሳረፈ ማለት ነው። ስለዚህ ክርስትና ክርስቶስ ያረፈበት ሳይሆን ብቻ ሳይሆን ምዕመናን ያረፉበትን ይዘን ስለምንቀጥል በዛውም ላይ ዕለተ እሑድ መሰራቷ ለሰው ልጆች ስለሆነ ፍጹማዊ ልደታችን የተከናወነባት ተሰቅሎ አዳነን ብለን መነሳታችን ያወጅንባት ዕለተ እሑድ ስለሆነ ዕለተ እሑድ ቀዳሚት ሰንበትን ተቀብላ በፍጹምነት መንግሥተ ሰማያትን ታስገባለች ማለት ነው። እንደምታውቁት ዓለም ሲያልፍ ከዕለታት መካከል የማታልፍም ዕለተ እሑድ ናት። ለዚህ ነው እኛ ቀናችንን ዓርብ ጀምረን ቀዳሚት ላይ አርፈን እንደገና ወደ ዕለተ እሑድ ወደ መላእክት ዓለም እንመለሳለን ያልኩትም ለዛ ነው። ከዛ በኋላ ግን በቅርጣግናው ጉባኤ በአንፊሎኮስ ጉባኤ ላይ ሊቃውንቱ ተመካከሩ። የነበራቸው ምክክር ምንድን ነው? በተለይ ሐዋርያቱ ዕለተ እሑድ በቤተ ክርስቲያኒቱ ስርዓትን ብትሆን እንደ ዶግማ ሆና እንድትቀጥል አምላካችን ተጸንሶባታል፣ ተወልዶባታል፣ አርጎባታል፣ ተነስቶባታል። ያረገስ በዕለተ ሐሙስ ነው፣ ተነስቶባታልና ዳግም ይመጣባታልምና ከዚህ አንጻር የተነሳ ዕለተ እሑድ የቤተ ክርስቲያኒቱ የቀኖና በዓል ሆና እንድትከበር በቅርጣግና ጉባኤ ላይ በ500 ማለት በ56 ጉባኤ ላይ ወሰኑ። ከዛ በኋላ 318 ሊቃውንት ከተነሱ በኋላ ዕለተ እሑድን ማዕከል አድርገው ነው ስርዓት የሰሩት። ማን አልኳችሁ? ዕለተ እሑድን ማዕከል አድርገው ስራ ሰሩ ማለት ነው። በዛውም ላይ ዕለተ እሑድ ገና በአዋጅ ሳትሰራ አስቀድሞ ንጉሥ ቆስጠንጢኖስ የእሌኒ ልጅ ማለት ነው ዕለተ እሑድ ለክርስቲያኖች የአዋጅ በዓል አድርጎ ሰርቷት ነበረ። በአዋጅ ታዘዘች እንጂ ከዛ በፊት ዕለተ እሑድ አትከበርም ማለት ግን አይደለም። እያለ እያለ ቀጠለ። በሀገራችን በስፋት በዓላት በአፄ ዘርዓ ያዕቆብ ዘመነ መንግስት ተከበሩ። አፄ ዘርዓ ያዕቆብ የንታ ትናንትና ብለውት እንደነበረው የሊቃውንቱን መጻሕፍት፣ የመነኮሳቱን መጻሕፍት፣ የብሉይ ኪዳኑን መጻሕፍት፣ የአዲስ ኪዳኑን መጻሕፍት አበጥሮና አንጠርጥሮ ያውቅ የነበረ ሊቅ ነው፣ ንጉስም ነው። ታዲያ ግን ወደ ግብፅ አብዝቶ ይመላለስ ነበረ። ይመላለስ የነበረው ግን ሕይወተ ቅዱሳንን ከግብፅ ለመቅሰምና በሕይወተ ቅዱሳን ውስጥ የራሱን ድርሻ ለማስቀመጥ ነበርና እርሱን ለራሱ ገንዘብ ካደረገ በኋላ አንድ ውሳኔ ወሰነ፣ መማክርቱን ይዞ ማለት ነው። መማክርቱ ሲቀበሉት በዙሪያ የነበሩት ካህናተ ደብተራ የሚባሉ እንደገና ለ3 ቀን ጉባኤ ሰርቶ እነሱን አገኘና ተወያየ ከነሱ ጋር። ወዲያውኑ የእመቤታችን በዓል፣ የቅዱስ ሚካኤል በዓልና በዓለ እግዚአብሔር በአዋጅ እንዲከበር አደረገ ማለት ነው። በአዋጅ እንዲከበር አደረገ። የእመቤታችንን በዓል ያከበረበት ምክንያት እመቤታችን ስጋ ለበስ ቅዱሳንን ትወክላለች። የአምላክ እናት ናት። እሷ የቅዱሳን የአጥንታቸው ፍላጭ የስጋቸው ቁራጭ ናትና የባህሪያቸው መመኪያም ናትና በእርሷ በኩል ቅዱሳንን ለመወከል የመላእክትን ኅብረት ወክሎ ደግሞ ቅዱስ ሚካኤልን የእግዚአብሔርን በዓል ደግሞ ልደቱ መነሻ ነውና በዓለ እግዚአብሔርን እንድናከብር በቅድስት ቤተክርስቲያን ስራ ተሰራ ማለት ነው። ስራ ተሰራ። ከዚያን ጊዜ ጀምሮ የአዋጅ በዓላት ነው። እነዚህ ታላላቅ በዓላት በሀገራችን በኢትዮጵያ በስፋት ይከበራሉ። በሌሎቹ ሀገራት ግን በስፋት እንደዚህ እንደኛ አይከበሩም። በግብፅ የቅዱስ ሚካኤል በዓልና የእመቤታችን በዓል ይከበራል። በዓለ እግዚአብሔር ግን በአዋጅ እንደዚህ አይከበሩም። በአዋጅ የተከበረበትን ቀን ጊዜ አነሳን እንጂ ኢትዮጵያውያን ቅዱሳን የመላእክትን በዓል፣ የቅዱሳንን በዓል፣ የእመቤታችንን በዓል አያከብሩም ማለት ግን አይደለም። አያከብሩም ማለት አይደለም። አፄ ዘርዓ ያዕቆብ የእመቤታችን 33 በዓላት በኢትዮጵያ ምድር ላይ እንዲከበር አዋጅ ሲሰራ ከግብፁ ስንክሳርና ከግብፁ ታምረ ማርያም ያየውና ያስቀመጠ። የግብፁ ስንክሳርና የግብፁ ታምረ ማርያም ደግሞ ምንጩ እንደምታውቁት ሉቃስ ነው። ስለዚህ በዓለም አቀፍ ደረጃ የእመቤታችን በዓላት ይከበራል። በአዋጅ አልጸናም እንጂ እንደ መከበር ግን በዓለም አቀፍ ይከበር የነበረውም በኢትዮጵያ ደረጃ ግን በተለየ መልኩ የእመቤታችን በዓል እንዲከበር አደረገው። እሱ ምክንያት አለው። በዓለም አቀፍ ደረጃ ስትመለከቱ ከኢትዮጵያውያን ይልቅ ማንም አብዝቶ ስለ እመቤታችን ክብር ያለው፣ ፍቅር ያለው፣ እመቤታችንም አብዝታ ምስጢራትን የገለጸችለት ሀገር የለም። ግብፅ ብትሄዱ፣ ሶሪያ ብትሄዱ፣ ራሽያ ብትሄዱ፣ የትም ቦታ ላይ ብትሄዱ በተለየ መልኩ እመቤታችን በኢትዮጵያውያን ሊቃውንት፣ በኢትዮጵያውያን መነኮሳት፣ በኢትዮጵያውያን ምሁራን፣ በኢትዮጵያውያን ምዕመናን ዘንድ በስፋት በስፋት የተከበረች ናት እና ከዚህ አንጻር የተነሳ በአዋጅ እንድትከበር አድርገዋል ማለት ነው። እንደ ጥቅል ሀሳብ ግን በዓላትን ለምን ነው የምናከብራቸው? በዓላትን ለምን ነው የምናከብራቸው? እንዲህ ተደጋጋሚ የሚነሳም ጉዳይ ስለሆነ በዓላትን የምናከብራቸው፣ በጥቅል ሀሳብ የምናከብራቸው የሚመጣውን እረፍት ለመለማመድ ነው። የሚመጣውን እረፍት እግዚአብሔርም አሁን ከስጋ እረፍት እንድንፈልገው አይደለም። ዕለተ ቀዳምን የሰራት፣ ዕለተ እሑድን ያስቀመጣት እንዲሁ ዝም ብለን በልተን ጠጥተን ሆዳችን ሲሞላ ደረታችን ሲቀላ እንድናርፍ አይደለም። መኝታ ላይ እንድናሳልፍ ፈልጎ አይደለም። ያኛውን እረፍት እንድንለማመድ ስለሚፈልግ ነው። ያኛውን እረፍት አሁን ለምንድን ነው የምናመሰግነው? እግዚአብሔር እኮ ባናመሰግነው ሁሌም ባህሪው ምስጉን ነው። ግን ለምን እናመሰግነዋለን ካልን እኛ ሳናመሰግን ከምንኖርበት ዕለትና ጊዜ ይልቅ አመስግነን እንደ መላእክት እኩል ሕሊና ይዘን የምንኖርበት ዓለም እና እድሜ ስለሚበልጥ ያን ዓለም ለመለማመድ ነው፣ ለመለማመድ ነው። ስለ ቅድስና ብዙ ጊዜ ይነገረናል። ቅድስና እንለማመዳለን። ለምንድን ነው ቅድስና የምንለማመደው ከተባለ አብዝተን ቅድስና የምንኖርበት ዘላለማዊ ሕይወት ስላለ ለዛ ልምምድ ነው፣ ለዛ ልምምድ ነው። ስለዚህ አሁን በዓላትን ስናከብር፣ አንድ የቅዱስ በዓል ስናከብር፣ ለምሳሌ የእመቤታችንን በዓል ስናከብር አምላካችን ክርስቶስ ሰኔ 21 ቀን በጎልጎታ ቦታ ላይ ቃል ኪዳን ገብቶላታል። ከገባለት ቃል ኪዳን መካከል አንዱ በዓልሽን ያከበረ ዝክርሽን የዘከረ ነው። የእመቤታችንን በዓል ስናከብር አንደኛ እመቤታችን በአምላኳ ዘንድ እረፍት እንዳገኘች፣ እረፍተ ነፍስ እንደተሰጣት፣ መንግሥተ ሰማያት እንደገባች እናስባለን። እሱ አንድ ጉዳይ ሆኖ እመቤታችን ለእኛ ለስጋውያን በኩራችን ናት። አምላካችን ተውት፣ አረገ ብንለው አምላክ ነው፣ ተነሳ ብንለው አምላክ ነው። እመቤታችን ግን እንደኛ ስጋ ለበስ ሆና አረገች ተነሳች ስንል ከአምላካችን ከክርስቶስ ይልቅ ለስጋችን በኩር እመቤታችን ናት። ስለዚህ እረፍቷን በዛ በኩል እናስባለን ማለት ነው። በስጋቸው ወራት ቅዱሳን ተጋድሎ አግኝተዋል፣ መከራ አጋጥሟቸዋል። አሁን ግን አርፈዋል ስንል እረፍታቸውን እናከብራለን። እሱ ብቻም አይደለም፣ በቅዱሳን እረፍት በኩል እኛም እረፍት አለንና ባህሪያችን በእነሱ በኩል ቦታ ተሰጥቶታልና ያን ለማክበር የቅዱሳንን በዓላት እናከብራለን ማለት ነው። በዓላት እናከብራለን። እንደ ጥቅል ግን የመንግስተ ሰማያትን እረፍት እየተለማመድን ነው። አሁን ጾማችን 6 ወር የምንጾመው ጾም አለ አይደለም? እሱ እኮ የምንጾመው ሳንበላ ነው የምንኖረው መላ ዘመናችን። ከዛ በኋላ ከዕለተ እሑድ በኋላ አንበላም። ምንም ጭራሽ ነገር የለም። ስጋው ደግሞ ከዛ በኋላም የለም። በስጋው ደግሞ ባገኘነው ጸጋ ነው የምንኖረው እንጂ ስጋው ደግሞ አንቀበልም። ደግሞ ከዛ በኋላ የለም። በደሙ ባገኘነው ጸጋ ብቻ ነው የምንቀጥለው። ስለዚህ መጾማችን ለዛኛው ዓለም ሳንበላ የምንኖርበትን ዓለም እንደምንለማመደው ሁሉ ቅዱሳንን በዓላት ስናከብር ደግሞ ልምምዳችን ለዛ ነው ማለት ነው። ለዛ ነው ማለት ነው። ያን እያሰብን እያስታወስን እረፍታችንን እየናፈቅን የቅዱሳንን በዓላት፣ የእግዚአብሔርን በዓል፣ የትኛውን በዓል የምናከብር ከዚህ አንጻር የተነሳ ነው። እሱ እንዳለ ሆኖ ግን በዓላት ስናከብር የምናገኘው ጸጋ አለ፣ ረድኤት አለ፣ ክብር አለ። አስቡት፣ በንጉስ ልደት፣ በንግስት ልደት፣ ንጉስ የነገሰበትን ዕለት ሲያከብር የሚገኙ ሹማምንቱና መኳንንቱ የሚያገኙት ጸጋና ክብር አለ። አይደለም በድግሱ፣ አይደለም በልደቱ መገኘት፣ እንደው እኛ እንደ ምድራውያን እንኳ ከትልቅ ሰው ጋር ጠጋ ብሎ ፎቶ መነሳት ትልቅ ነው አይደል የሚመስለው? አንዳንድ ሰው እኮ ገዳም ሄዶ ከመሳለሙ በፊት አስቀድሞ አማስጋ ፎቶ አንሳኝ ብሎ ካሜራው እንዲህ ነው። እንደዛ ነው። ምንድን ነው እንደዛ ሰው ከትልቅ ሰው ጋር ሲውል ትልቅ የሚሆን ይመስለዋል። ደግሞም እንደዛ ነው። ስሪታችን ባህሪያችን እንደዛ ነው። ስለዚህ መዋያችን ሁሉ እየለየን ነው ማለት ነው። የምናድርበትን የምንውልበትን በዛ በኩል ሁሉ እያሳየን ነው። ስለዚህ የቅዱሳን በዓላት የእግዚአብሔር በዓል እሱን ያሳየናል። የሚያሳየን ደግሞ ረድኤት እየሰጠ፣ ጸጋ እየሰጠ፣ ክብር እያጎናጸፈ። አሁን ለምሳሌ በንጉስና በንግስቲቱ አዲስ አበባ የተመሰረተችበትን ሁኔታ ታውቃላችሁ አይደል? አብዛኛው ሕዝብ ወደዛ ሄዶ አዲስ አበባ እንደ ከተማ እንድትሆን ያደረገችው በክፍለ ሀገር የነበረው ሕዝብ መኳንንቱ መሳፍንቱ ደጅ ለመጽናት ይሄዱና እዛው ትዳር መስርተው ልጅ ወልደው ነገ ዛሬ ቤተ መንግስት እገባለሁ፣ ነገ ዛሬ የንጉሱ ባለሟል ሆናለሁ ብለው ሲያስቡ ነው አዲስ አበባ የተመሰረተ የሚባለው በታሪክ አስቡት። አሁን ከንጉስ ክብር አገኛለሁ፣ በስጋዊ ነገር እንሾማለን። ስለዚህ ቅዱሳን የሚነግሱበት በዓል፣ እግዚአብሔር የሚነግስበት በዓል ደግሞ ስንገኝ እሱን ስናከብር ደግሞ የምናገኘው ጸጋና ክብር አለ ማለት ነው። እሱ እንደዛ የሚሆነው ግን በቦታው ሲሆን፣ አሁን አንዳንዴ ቅጥ ያጣ የበዓል አከባበር አለ። በኦርቶዶክሳውያን አሁን እየተለመደ የመጣው ነገር ምንድን ነው? በዓላት ከመጡ ምክንያት አድርጎ ለመብላት መዘጋጀት፣ የጾመው ሰው ሳያስብ የጾም ያክል ለመብላት መዘጋጀት። በነገራችን ላይ ሁሉም ቦታ ላይ ሲሆን ነው የሚያምረው። የክርስትና በዓል በክርስትና ወግ ሲከበር፣ በክርስትና በዓል አሁን ለምሳሌ ሴቶች ጸጉር አላችሁ አይደል? አላችሁ። የሴቶች ጸጉር የሚያምረው ቦታው ላይ ሲሆን አይደል? የከሊት ጸጉሯ ያምራል፣ ገሊ ጸጉሩ በጣም ነው የሚያምረው ይባላል አይደል? እና የሚያምረው ውበት የሚሆነው ግን እዛው ራስ ላይ ባለበት ላይ ግን አይሆንም እንጂ ቢሆን ለምሳሌ ምግብ ላይ የሆነ ጸጉር ብታገኙ ይዘጋችኋል አይደል? ጭራሽ በቃ የሚበላም አይኖርም። ግን እኮ የሚገርመው ጸጉር ማለት ነፍሳትም አይደለም፣ ከሆነ አካል የመጣ አይደለም፣ ከሰው የመጣው ግን ሰው በቃ የሆነ ከዛ በኋላ ልቦናው ተከፍቶለት ለመብላት ያስበው በጣም ይዘጋዋል ማለት ነው። ለምን እንደዛ የሚሆነው? ያለ ቦታው ስለሚገኝ ነው። አሁን የኛ ኦርቶዶክሳውያን በዓላት ያለ ቦታቸው እየተገኘ ብዙ እንደምታገኙት አሁን ይሄ ባህል ብቻ የሆነ ምንድን ነው ceremony ብቻ ዝም ብሎ ለመታየት ብቻ ለ promotion ብቻ አይነት ነገር። አሁን አዲስ አበባ የነበረውን ፕሮግራም ያያችሁ ነበር አይደል? እና ሰው አንዳንዴ በጣም ያስጨንቃል። እንደዛ የሚጨነቀው ግን ለመንፈሳዊነት ነው ወይስ እንዲሁ በቃ ዝም ብሎ ሌሎቹን ለማናደድ ጭምር ነው? ወይስ ደግሞ ከዛ አልፎ በቃ እንደዚህ ሆነን መቅረብ አዳዲስ አዳዲስ ነገር መከተል አለብን፣ በሱ በኩል ሰው መሳብ አለብን ተብሎ ታምኖበት ነው? ብቻ አሁን በዓላቱ እንደምታዩቸው መንፈሳዊ ይዘታቸው እየለቀቁ ወደ ስጋዊነት እያደሉ በጎነታቸው እየተረሳ ከራሳችን ፍላጎት ጋር እያጣጣምንና እየሳብን እየጎተትን ያመጣናቸው ያለበት ሁኔታ አለ። እሱ በጣም ከባድ ነው የሚሆነው። ስለዚህ በዓላት ሲከበሩ የራሳቸው የሆነ ስርዓት አላቸው። ሰው የፋሲካን በዓል ሲያከብር ክርስቶስ ተነሳ ብሎ በዛ አጋጣሚ እሱ ሲጨፍር ሲደንስ እንደፈለገው ሲሆን ሲዘሙት እንዲያድር አይደለም። ነገራችን ላይ የክርስቶስ ትንሣኤ እንደዛ አያደርግም። በመነሳቱ ውስጥ ክርስቲያኖች ሕሊናቸው እዛ ውስጥ አስገብተው የእኛም ባህሪ ተነስቷል እያሉ 5500 ዘመን ውድቀታቸውን 5500 ዘመን ከአምላካቸው መለያታቸውን አስበው አሁን ግን ዳግም በእርሱ ትንሣኤ በኩል መተካከላቸውን እያመኑና እያሰቡ እያስታወሱ እንዲያመሰግኑ ደስ እንዲላቸው ክርስቶስ በመነሳቱ ለሌሎቹ ትንሣኤ እንዳደረገ በትንሣኤው ሌሎቹን ድኩማንን ሀብት ንብረት የሌላቸውን አግዘን እንድንሆን ነው እግዚአብሔር የሚፈቅድ እንጂ በዛ ልክ ለማስቀናናት አሁን ድሃ ጎረቤት በአንድ ባለጸጋ ጎረቤት ከሆነ ሲቃጠል ነው የሚኖረው። ጥብሱ ሲቆላ ጮማው ሲንጨረጨር እዛ ቤት ደግሞ ብረት ምጣድ ተጥዶ ቆሎ እየተቆላ ሊሆን ይችላል። አሁን ይሄ ምናልባት ያ ድሃ በነገር የማይመጣጠነው ሲወጣ ሲገባ የማይመቸው ከሆነ የታባ ይህን ያሸተት እደሩ ሊል ይችላል። የትም አትደርሳት እያለ እሱን እያጠነ እንደቀፎ እዛ ላይ ያስቀምጠው ይችላል። ስለዚህ የመብል ፉክክር አይደለም። አሁን ሰው ደግሞ እንደምታዩት የትኛው በግ ይሻለኛል፣ የትኛው ዶሮ ይሻለኛል፣ የትኛውን ባለ እነዚህ ይሻለኛል፣ አብዝቶ የሚጨነቀው ለሚበላው ብቻ ነው። የክርስትና በዓላት እንደዛ አይደለም። ይህም ፍትሐ ነገሥትም ላይ በሰፊ የተቀመጠ ስለሆነ የሚታይ ጉዳይ ነው። ስለዚህ በዓላት ዓላማቸው መንፈሳዊን እረፍት ማሳየት ነው። ከዛ በላይ ሲከበሩ ደግሞ የራሳቸው ስርዓት አላቸው፣ ወግ አላቸው፣ የራሳቸው የሆነ ዓላማ አላቸውና እሱን ጠብቀን እንጓዝ የሚል መልእክት ነው።
እግዚአብሔር ይስጥልን። የመጀመሪያውን ጥያቄ በስፋት ስለሄድኩት ቀጥታ ወደ ሁለተኛው የሚሄደው እንግዲህ የመጀመሪያው ጥያቄ ያው በዓላትን ታከብራለች ነው። እኛ ክርስቲያኖችን እናከብራለን። ከዚህ ጋር ተያይዞ በዓላትን በማክበር ጉዳይ ከስንፍና ጋር ተያይዞ ብዙ የሚነሱ ክሶችና ትችቶች አሉ። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንፍና በጣም ታበረታታለች። ሀገራችን ድሃ እንድትሆን ምክንያቷ እሷ ናት። ምክንያቱም ብዙ በዓላትን ታከብራለች። ስንክሳሩንም ስንመለከት በዓመት 365 ቀን ወዘተ በታይረፈ እያለ ነው የሚሄደው እና ይህም ሁሉ ነው ታበረታታው። ስለዚህ በጣም የመጀመሪያና ቀዳሚ ተጠያቂ ልትሆን የሚገባው እሱ ነው። የሚከሱና የሚተቹ አሉ። በእውኑ ቅድስት ቤተክርስቲያናችን የድህነት ምንጭ ናት ወይ? የምታከብራቸው በዓላት አከባበራቸው እንዴት ነው? ብዙ ናቸው ወይ? ከዚህ ጋርም ተያይዞ እንዲሁ ስለ ስራና ስለ በዓላት አከባበር ቤተክርስቲያን አስተምህሯ ምንድን ነው የሚለውን ሁኔታ ይባል እንደዚህ በተራ ልምጣና እስኪ
እሺ፣ እግዚአብሔር ይስጥልኝ። እንደምን አረፈዳችሁ።
እግዚአብሔር ይመስገን።
በመስቀሉ ፍቅር እንዲህ በአንድነት ተሰባስበን እንድናመሰግን የፈቀደልን ልዑለ ባሕርይ አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ ስለ በዓላት አከባበር የኔታ ምስጢሩ ከመነሻ አሁን እስካለንበት ድረስ በደንብ አብራርተው እና ተንትነው አስረድተውናል። እኔ ደግሞ የተጠየቅኩት ብዙ የሚተቹ ሰዎች አሉ ስለ በዓላት አከባበር። የኢትዮጵያ ቤተክርስቲያን በዓላት እያለች ድህነትን እያስፋፋች ነው እና ይሄ የድህነት ተጠያቂዋ የኢትዮጵያ ቤተክርስቲያን ናት የሚሉ ሰዎች፣ ኢትዮጵያ በድህነት ስትወድቅ ተጠያቂዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት የሚሉ ሰዎች አሉና መልሳችን ምንድን ነው ነው? ምናልባት በየጊዜው ነው በዓል የምታከብሩ፣ ግን መልሳችን ምንድን ነው ነው ያው ጥያቄው። የኢትዮጵያ ቤተክርስቲያን በዓል በማክበር ኢትዮጵያን ለድህነት የዳረገችበትም የለም፣ ወደፊትም አትዳርግም። ምናልባት በዓላትን የኢትዮጵያ ቤተክርስቲያን ስታከብር እጃችሁን እግራችሁን ሰብስባችሁ እንደ አድቬንቲስቶች፣ አድቬንቲስት ዕለተ ቀዳሚትን ነው የሚያከብሩ። ዕለተ ቀዳሚትን ሲያከብሩ ያው የአይሁድ በዓል ብለው ነው የሚያከብሩት። እነሱ በዕለተ ቀዳሚት የሚማር ተማሪ እንኳ class እንዳይገባ ነው የሚሉት። የሚማር ተማሪ ፈተናም እንኳ ካለው የሚማር ተማሪ ዓርብ ከሰዓት ጀምሮ ወደ ትምህርት ቤት እንዳይሄድ ፈተናም እንዳይፈተን ነው አስተምሯቸው ማለት ነው። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላትን ስታከብር ያው እግዚአብሔርን እያመሰገነች ነው የምታከብር። ምናልባት የጎደላት ካለ እንዲሞላላት፣ የምትፈልገውም ካለ ደግሞ የምትፈልገውን እንዲሰጣት እግዚአብሔርን እያመሰገነች ነው የምታከብር። ለመሆኑ የኢትዮጵያ ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላት ባይኖሩ ኢትዮጵያ ራሷ አትቀጭጭም ነው። የልደትም በዓል እስኪ እናንሳ። ላሊበላ ላይ የሚከበረው የልደት በዓል ስንት ነጭ ነው ወደ ኢትዮጵያ መጥቶ ብዙ ገንዘብ ለኢትዮጵያ ሰጥቶ የሚሄድ? ብዙ ነጮች ከውጭ ሀገር ወደ ኢትዮጵያ የሚገቡ ምኑን ለማየት? ባህር ለማየት ይሆን? ምን ባህር አለን? ተራራ ለማየት ይሆን? ምን ተራራ አለን ኢትዮጵያ ውስጥ? ታላላቅ ተራሮች፣ ታላላቅ ባህሮች ያሏቸው ሀገሮች ሰዎች ኢትዮጵያ ውስጥ ይገባሉ። ኢትዮጵያ ውስጥ ለመግባት ግን የቻሉትና ሊገቡ የፈለጉ ኢትዮጵያን ለማየት የሚፈልጉ ምኗን ይሆን? የኢትዮጵያ ቤተክርስቲያንን ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማየት ነው ኢትዮጵያ ውስጥ የሚገቡ። የጎንደር ጥምቀት ባይኖር ጎንደር ምናልባት ጎንደር ላይ ብቻ አይደለም በዓሉ ጥምቀት የሚከበር፣ በዛው ለመናገር ነው። እና እነዚህ ባይኖሩ ለምሳሌ አምና ጥር 12 ጥምቀት አደባባይ ነበራችኋል የኔታ ገብረ መድኅን ሲያስተምሩ እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላት ባይኖሩ የኢትዮጵያ ባህልና ቱሪዝም ደሞዛችሁ ምን ሊሆን ሲሉ ነበራል። በዓላት ባይኖሩ ደሞዛችሁ ምን ሊሆን ይችላል እያሉ ይሉ ነበር። እና ለድህነት በዓሉን በማክበር ለድህነት ዳረገች። ይልቁንስ አሁን በሀገራችን በኢትዮጵያ አስመጭና ላኪዎች አህዛብ ናቸው። አሁን ወደ ንግዱ ዓለም ስትሄዱ እንኳንስ ይቅርና በየቤታችን የምንጠቀምባቸው ይቅርና በቤተክርስቲያን የምንጠቀምባቸው ብዙ እቃዎች ባርከን ወደ ቤተክርስቲያን እናስገባቸዋለን እንጂ በአህዛብ እጅ ነው ያሉት። በአህዛብ እጅ ትልልቅ ነጋዴዎች አስመጭና ላኪዎች አህዛብ ናቸው። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታከብራቸው በዓላት ብቅ ሲሉ ነው እቃዎቻቸውና ምርቶቻቸው እንኳ ራሱ እየተዋወቁ የሚሸጡት። ፋሲካ ሲመጣ ምን ከአንድ ሙስሊም ሱቅ ምንድን ነው ልንገዛ የምንችለው? ከአንድ ፕሮቴስታንት ሱቅ ምንድን ነው ሊገዛ የሚችለው? ልደት ሲመጣ፣ ጥምቀት ሲመጣ ብዙ ነገር የሚሸጡት ከብዙ ሱቆች ብዙ ነገሮችን እንኳ የሚሸጡት ምንገዛ በዓላት ሲመጡ ነው። ምናልባት የመውሊድ በዓል ሲመጣ ምን ይሸጣል? እንቁላል እንኳ ይወጣል። የኢድ አልፈጥር በዓል አሁን ሲመጣ እንቁላል እንኳ ይወጣል። በጉ ፍየሉ እነሱ እንኳ አርደን እንብላ የሚሉበት ሰዓት ቢኖር እንኳ የኛ በዓል ሲመጣ ነው። የኛ በዓል ሲመጣ ነው። እንዲህ ሆኖም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያን እያደህየች ነው፣ እያቀጨጨች ነው። ስለዚህ ተጠያቂው ተጠያቂዋ ለኢትዮጵያ ተጠያቂዋ ቤተክርስቲያን ናት ከተባለ የትኛው ሙስሊም ነው ከክርስቲያኑ በልጦ በሀብት እዛ ደርሶ የተገኘው? 24 ሰዓት እየሰራ። እኛ ግን 365 ቀናት ብዙ በዓላት አሉና ሰው 365 ቀናት አንድ ክርስቲያን አያከብርም። ግን የሚያከብራቸው ብዙ በዓላቶች የየራሱም አሉ። እነዚህ ደግሞ የአደባባይ በዓላትም አሉ። እንደዛ እያልን ስራ ፈተን ሊሆን ይችላል። እነሱ ግን 365 ቀናት እየሰሩ ያሉት ናቸው። የትኛው ነው በጣም ልክ ጣራ ድረስ የሄደው፣ ሰማይ ድረስ የደረሰው የትኛው አህዛብ ነው? እና ይሄ ቤተክርስቲያንን ዝም ብሎ ለመተቸት ያክል፣ ያው ስማስም ለመስጠት ያክል ነው እንጂ ቤተክርስቲያን ስንፍናን የምታስተምር አይደለችም። ቤተክርስቲያን ኢትዮጵያ ቤተክርስቲያን እኮ ናት ኢትዮጵያን ከድርቅ እንኳ ተከላክላ የምትኖር፣ ከድርቅ እንኳ ተከላክላ የምትኖር። አሁን ዛፍ መተክል የጀመረው በሚሊኒየም ነው። የዛሬ 2000 ዓመት ተብሎ 10 14 ዓመቱ ነው። እስኪ መስጊዱን አካባቢ ሄዳችሁ ስታዩ፣ የፕሮቴስታንት የአምልኮ መፈጸሚያውን አካባቢ ሄዳችሁ ስታዩ፣ የቤተክርስቲያንን አካባቢም ሄዳችሁ ስታዩ የትኛው ነው ትልልቅ ዛፍ ኖሮ ኢትዮጵያን ከድርቅ የሚከላከሉ ዛፎች የት ነው ያሉት? ጽዱን ስታነሱ፣ ዋርካውን ስታነሱ፣ ሾላውን ስታነሱ፣ ሌላም ሌላም ዛፎችን ስታነሱ የት ነው ያሉት? በቤተ ክርስቲያን ዙሪያ ነው ያሉት። እነዚህ ሰነፎች ቢሆኑ ኑሮ አይተክሉም። ትጎች ስለነበሩ ነው ቤተክርስቲያንን ልክ በብዙ አጸድ አስውበው ሀገርን ከድርቅ እየተከላከለች ከከርሰ ምድር ውሃ የሚስቡ ዛፎችን ትተክል ተክላ ያስቀመጠች ቤተክርስቲያን ናት። ስንፍና ከሆነ ያ ዛፍ ሊገኝ አይችልም። እና ይሄ ዝም ብለው ስማስም ለመስጠት የሚያደርጉት ነገር እንጂ ቤተክርስቲያን በድህነት የምትጠየቀው። ሙስሊሞቹ በዓላት ሲያከብሩ እንግዲህ የጨረቃ መውጣትን ተመርኩዘውና እሷን ይዘው ነው። አቆጣጥሩን እንኳ ማወቅ አይችሉም። ምናልባት ጨረቃ በዓመት ውስጥ አንዳንዴ በአንዳንድ ወር 30 ቀን ትሄዳለች፣ አንዳንዴ ደግሞ 29 ቀን ብቻ አንድ ቀን ከሁለት ወር አንድ ቀን ሕጸጽ ታደርጋለች። እና ይህንን ደግሞ ተመራምረው ሊያገኙ የሚችሉ የኢትዮጵያ ቤተክርስቲያን ሊቃውንት ናቸው። ይህንን ለእነሱ የምትነግር ቤተክርስቲያን ናት። ይሄ እንኳ ራሱ ትልቅ ሀብት ነው። ይህን እንኳ እስከዚህ ድረስ የምታደርግ ናት ቤተክርስቲያን። እና ይሄ ስንፍና እያስተማረች ያለች፣ ስንፍና እያስተማረች ያለች ቤተክርስቲያን ናትና ተጠያቂ ናት የሚለው ነገር ምናልባት ቤተክርስቲያንን በዓል ብለን በምናከብርበት ሰዓት፣ ተሰብስበን በምናከብርበት ሰዓት ሲያዩን ጊዜ ይሄ ትውልድ ስንት ስራ መስራት ሲችል በዓል እያለ እዚህ ቁጭ ብሎ ከማለት ዝም ብሎ ስድብ ከመስጠት ሌላ ስማስም ከመስጠት አንጻር እንጂ ቤተክርስቲያን ሀብት አጣ በዓል በማለት በዓል ማክበር እያለች ሀብት አጣ እጇን ዘርግታ እየለመነችበት፣ አሕዛብን እጇን ዘርግታ እየለመነችበት አንዳችም ቀን የለም። ለሁለተኛ ጨርሻለሁ።
እግዚአብሔር ይስጥልን። ከዚሁ ላይ መምህር ዘላለም ሀሳብ ካለው በዓላትን አክብሩ ብላ ስለ በዓል አከባበር ቤተክርስቲያን ስታስተምር እንደው ስለ ስራስ ያላት አስተምህሮ ምንድን ነው የሚለውን እስኪ እሱን ሀሳብ ጨምር።
እሺ፣ ይቅርታ እንግዲህ ያው ከመምህሮቼ ጋር እዚህ ቁጭ ስል ያው ብዙዎቻችሁ የኔን status ታውቃላችሁ ብዬ አስባለሁ። እንደው መድረኩን ለመቀላቀል ታስቦ የተደረገ ይመስለኛል እንጂ እኔ ሊቃውንቱ ቁጭ ብለው ሊቃውንቱን ላይ ልናገር አይደለም። ለማንኛውም ስለ በዓላት አከባበር እንደው እንዳጠቃላይ ልክ ታሪካዊ ዳራውን ከመጀመሪያው ከጥንቱ እስካሁኑ ቅድም ሊቃውንቱ በደንብ ብለውታል። ምናልባት ግን እኔ ሁሌ የምናገረው በዓላትን ኦርቶዶክሳውያን በማክበር ብቻ ሀገርን ወደኋላ አስቀሩ ሲሉ ትሰማላችሁ፣ ወይም ሲሉ እንሰማለን ሁላችን። ይህንን ስንሰማ ግን እንደው መጽሐፍ ስናነብ ደግሞ በጣም የሚገርም በዓል አከባበር አለ። በጣም የሚገርም የሚያስቅ ማለት ነው። ያ ማለት ልክ እኛን ሰነፎች እንዳሉ ነገር ግን እኛ ስለማንሳደብ እንደነርሱ የእነሱን በዓል አከባበር ስለማንነቅፍ ሲጀመር ኦርቶዶክሳውያን የራሳቸውን ይይዛሉ እንጂ ሌሎችን ስለማይነቅፉ ብቻ ለኛው እየተነቀፈ እንዲኖር የራሳችን እንደ ድክመት እየተወሰደ ነው እንጂ እኔም በጣም በጣም አንብቤ አውቃለሁ ስለ በዓላት አከባበር እና የጫት ማጨስ ቀን የሚከበርበት ሀገር አለ።
በእኛም ማለት ነው በኢትዮጵያ የጫት ማጨስ፣ የአህያ በዓል እንዲህ እንዲህ የሚባሉ አሉ። ልክ ኢትዮጵያ የኦርቶዶክስ የኢትዮጵያ የድህነት ምንጭ ናት የሚለው ይህ ስድብ ነው። Already ከዚህ የተለየ ማለት ለመሳደብ ሲፈልጉ ይህን ያህል ነገር ግን ጫትን እንዲቅሙ ብቻ ሳይሆን የጫት ራሱ ክብር ተሰጥቶት በበዓል ደረጃ በዓለም አቀፍ ደረጃ ከታወቀለት የቅዱሳን በዓላት እንዲከበሩ ምንም የሚገናኝ ነገር አይደለም። እንዲከበሩ ይህንን ማድረግ ኢትዮጵያ ምንድነው ድህነቷ? ልክ ቅድም እንዳሉት ብዙ ነገሮችን ቋጥራ ያስቀረች፣ ብዙ ነገሮች ሲጠፉ ታሪክ ሲጠፋ ታሪክን ያቆየች ብዙ ነገር ያለባት ቤተክርስቲያን በዓላትን እንድታከብር ምንድን ነው የሚያቅታት? ወይስ ነቀፌታው ምንድን ነው? ብዙዎቻችን እኛ መልስ ለማንሰጥ ቅድም እንዳልኩት የተለያየ ከምን ምንድን ነው ባዕድ አምልኮ ያለበት አሁን በእርግጥ የባዕድ አምልኮ ልክ የገናን በዓል ሲያከብሩ የገና እንዲህ ይሉታል፣ የገና ዛፍ ያ ማለት ከአምልኮ የወጣ እንዲህ አይነት በዓላት ሁሉ አሉ። ይህንን በዓል እያከበሩ እኛ ደግሞ እውነተኛውን ታሪክ የእውነተኛውን ታሪክ በዓል ስናከብር የሚነቅፉን ያው እኛ መልስ ስለማንሰጥ ነው ብዙዎቻችን እንጂ የኢትዮጵያ ቤተክርስቲያን ልክ የድህነት ምንጭ አይደለችም። እንዲያውም እኮ ሊበላ የማይወድ ማለት ሊሰራ የማይወድ አይብላ ነው የምትለው። ስለዚህ መብላት ያለበት ሰው የግድ መስራት አለበት ማለት ነው አይደል? የአባቶቻችንን ታሪክ እኮ ስናነብ በተለይ ሐዋርያት ታሪካቸውን ስናነብ ቀን ያስተምራሉ፣ ማታ ደግሞ ለምግብ የሚሆናቸውን እየሰሩ ያድራሉ ነው ማለት የሚለው። ይሄ ማለት ምንም ሰነፍ አልነበሩም ማለት ነው። ቀን ሌላ ስራ፣ ማታ ሌላ ስራ። ስለዚህ የትኛውን ነው ሰነፍ የምታሰኙ የሚለውን ነው የምለው። ባጭሩ ግን ያው ብዙዎቻችን ስለማናነብ ይመስለናል። አሁን ወደዚህ ወደ ዓለም መድረክ ስንል እኛ ያስተማርናቸው እኛ ጋር አብረው የተማሩ የኛ ልጆች፣ የኛ ጓደኞች፣ የኛ አባቶች ነገር ግን ቤተክርስቲያንን ስለማያውቁ ታሪክን ስለማያውቁ ልክ ሌላ ሃይማኖት ይህንን ሲል በተለይ መናፍቃን ይህንን ሲሉ እኛም ዝም ብለን እንቀበላለን። እውነት ነው ይመስላል። ለምን ካልን ስለማናውቅ። እንዲያውም በዓላት ላይ carnivorous የሚል አለ። Carnivorous ቅድም ሊቁ በደንብ እንደተናገሩት በዓል ሲመጣ አሁን እኛው ራሳችን ምንጨፍረው እኛው ራሳችን ምንጨፍረው ምንሰክረው እኛው ራሳችን የበዓሉን ታሪካዊ ዳራ የምናጠፋው እኛው ራሳችንን በእኛ በምንሰራው ማለት ነው። በእኛ ስርዓት አልበኝነት ታሪኩ ይጠፋል። ከዚያ በኋላ carnivorous እየሆነ ይሄዳል። Carnivorous ማለት መንፈሳዊ ይዘቱን አጥቶ ሌላ ልክ የባዕዳን እንትን የተጨመረበት አለ ስካር ምናምን እና በአጠቃላይ ብዙዎቻችን ካለማወቅ፣ ካለማንበብ፣ ካለመማር የመጣ ስለሆነ ያው ይህንን የምንፈታው ይህንን የምናርቀው ብዬ ማስበው በመማርና በማወቅ ስለሆነ እናንብ ለማለት ነው የምፈልገው።
እግዚአብሔር ይስጥልኝ። ያው በተለይ ከስራ ጋር አያይዞ እንግዲህ ቤተክርስቲያናችን የምትለው ይህንን ነው። ስራ ያጣ መነኩሴ ቆቡ ቀቦ ይሰፋል የሚባል አባባል አለ እና ያው ማለት ስራ እንዳይፈታ ነው። ሌላ እንኳ ስራ እንትን ቢል ስራ ፈቶ ሌላ ኃጢአት ወይም ሌላ መጥፎ ስራ እንዳይሰራ የግድ ስራ መፍጠር ስላለበት ነው አባባሉ ራሱና እግዚአብሔር ይስጥልን። ወደ ሶስተኛው ጥያቄ ልሄድና የኔታ ይባቤ ቅድም መምህር የኔታ ምስጢሩም ትንሽ ከጥያቄው ቀደም ብሎ መልስ እየሰጡበት ነበር። በዚያውም ግን አንስቼው ልለፍና አጭር ገለጻ ሰጣችሁበት እንድታልፍ ነው። ሁሉም መንፈሳዊ በዓላት በሚከበሩበት ጊዜ መምህር ዘላለም ትንሽ ጠቅሰውታል። ከእርድ ጋር ነው የሚያያዘው ብዙ ጊዜ። አሁን ሰው ስጋ ካልበላ በዓል ያከበረ መስሎ አይታየውም ብዙ ጊዜ እና ስለዚህ በዓል በመጣ ቁጥር ቁሳቁስ በመግዛት ነው። አሁን መንፈሳዊ በዓላቱን ይዘቱን ትውፊቱን ጠብቆ እንዴት በዓሉ ይከበር የሚለው ሳይሆን ከበግ በግ መርጦ፣ ከዶሮ ዶሮ መርጦ፣ ከከብትም የትኛው የደለበ የትኛው ነው ብሎ ሰብሰብ ብሎ በመግዛት ነው ያንን እንትን በማለት ነው የሚያሳልፈው። እርድ ካልተፈጸመ ወይም ስጋ ካልተበላ በዓል እያከበሩ የማይመስላቸው የማይመስለን ጊዜ አሁን በጣም እየተፈጠረ ነው ሁሉም ማለት ይቻላል። ስለዚህ ሃይማኖታዊ በዓሉ እንደው እርዱ ከእርዱ ጋር ተያይዞ ማለት ሃይማኖታዊ ፋይዳ ይኖረዋል እንዴ? ወይስ ደግሞ አንድ ክርስቲያን አንድ ሰው ሳያርድ በዓልን ቢያከብር ምንድን ነው ሊጎልበት የሚችል ነገር የሚለውን እስኪ የኔታ ይባቤ።
ይስጥልን። ምን አለ መሰላችሁ፣ እኔም እርዷን ደጋፊ ነኝ። እርግጥ ነው እኛ ምዕመን ወደ እርድ ያደላል። በተለይ ትልቅ በዓል ሲሆን እንዴት ይህን ትልቅ በዓል ያለ እርድ እንዴት እናከብረዋለን የሚል በዓሉ አልከበርም የሚል ሆኖ አይደለም። ከበዓሉ ማክበር የተነሳ በዓሉን ከፍ አድርጎ ከማየት የተነሳ እንደው አርደን ብናከብረው እንደው ደም አፍሰን ብናከብረው ብሎ ከበዓሉ ክብር የተነሳ ነው። ለምሳሌ ቤተክርስቲያን ተሰርቶ አዲስ ህንፃ ተሰርቶ ካሮጌው ከነበረበት ቤተክርስቲያን ታቦትን አውጥቶ ወደ አዲሱ ለማስገባት እንዴት ነው ሳይገደፍ? ይሄ ስለ ቤተክርስቲያኑ ምርቃን ህዝብ ሲወያይ ይገደፍና በየቤታችን 5 10 አውጥተን ታቦቱን እናስገባው እንጂ አሁን ታቦቱ ደም ካልፈሰሰ ማይገባ ሆኗል። ከታቦቱ ክብር የተነሳ ግን እስከዚህ ድረስ ለምን አናርድም ብሎ ግን ሰው በዓላቱን በዚህ መልኩ ያከብረዋል። ምናልባት በእርድ ብቻ አይደለም በዓል የምናከብር እኛ ኦርቶዶክሳውያን ያለ እርድ የምናከብራቸው በዓላት አሉ፣ በእርድ የምናከብራቸው በዓላትም አሉ። ግን እንደነገርኳችሁ በዓሉን ከፍ አድርጎ ከማክበር የተነሳ ነው እንጂ ግዴታ ያለበት ሆኖ አይደለም። ግን አንዳንድ ምሳሌዎችም አሉ፣ ከጥንት የመጡ አንዳንድ ምሳሌዎችም አሉ። ለምሳሌ የቅዱስ ዮሐንስ ጊዜ ሁሉም በየቤቱ በግ ያርዳል። ከከብት ይልቅ አሁን ከብት የልደት እንደዚህ ሲሆን ነው አብዛኛውን በላ ሲሆን ነው ከብት። የቅዱስ ዮሐንስ ዕለት ግን በተለየ መልኩ በግ ነው አብዛኛውን ማለት ነው። ከስንት አንዳንዱ ነው ከብት የምታየው በግ ነው። ለምን ነው ነዋ በግዑ ለእግዚአብሔር ያለውን ቅዱስ ዮሐንስ ያንን መሰረት አድርጎ ነው ይላል። እነሆ እዚህ ዮሐንስ ወንጌል ምዕራፍ 1 ላይ በዛ ክርስቶስ ዮሐንስ ገና ክርስቶስ ከመምጣቱ በፊት ሲያጠምቅ ክርስቶስ ከተጠማቂዎች አጠገብ ሆኖ ተራ ይጠብቅ ነበር እና ያን ጊዜ እሱን አይቶ እነሆ የእግዚአብሔር በግ እነሆላችሁ የዓለምን ኃጢአት ሊያስወግድ የሚችለው በጉ እነሆላችሁ ያለው ምክንያት ሆኖ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆኑት ምዕመናን በግ ያርዳሉ ብለው ሊቃውንቱ አስቀምጠውልናል። ሊቃውንቱ እሱን ምክንያት አድርገው ማለት ነው። ወደ ልደት ስንሄድ አሁን ልደት ጾም ቀን እንኳ ቢሆን ፍስክ ነው አይደል የምናደርገው? ጾም ቀን እንኳ ቢሆን ፍስክ ነው የምናደርገው። ልደት ለምንድን ነው የምናርደው? ያለዚህ አይከበርም ብሎ ሲጠይቋቸው ሊቃውንቱ ክርስቶስ በስጋ የሚከበር ሲባል ክርስቶስ ስጋ የለበሰበት ለማስታወስ ነው፣ ክርስቶስ በስጋ የተገለጠበት ብለው ሊቃውንቱ እስከዚህ ድረስ ያው የትርጓሜና ምሳሌ የመስጠት ትንታኔ የመስጠት ቤተክርስቲያን ችግር የለባትም እና እንዲህ አድርገው አስቀምጠውታል። ትንሣኤንም ብናከብር የስቅለት ማግስት ቢሆንም ያው እንደ በግ የታረደበትን ያንን ምክንያት አድርገው በዛን ሰዓትም እንድናከብር ይሆናል ማለት ነው። እንድናከብር ግን ደግሞ በጣም ትልልቅ በዓላት አሉ ያለ እርድ የምናከብራቸው ደም ሳናፈስ ስጋ ሳንበላ የምናከብራቸው በዓላት አሉ። ትልቁ በዓል ማን ነው ከተባለ ስቅለት ነው። አሁን ስቅለትን አርደን አይደለም የምናከብረው፣ አርደን አይደለም የምናከብረው። እውነት በዓል ያለ እርድ ማይከበር ከሆነ ከስቅለት የበለጠ ምን በዓል አላት ለቤተ ክርስቲያን? ትልቁ በዓሏ እኮ ስቅለት ነው አይደል? ትልቁ ሞት የሞተበት መስቀል ሞአ ሞት ተሞአ ይላል ቅዱስ ያሬድ ራሱ። መስቀል ሞአ ሞት ተሞአ፣ መስቀል አሸነፈ ሞትም ደግሞ ተሸነፈ ያለበት ዕለት ያች ማናት ከተባለ ዕለተ ዓርብ ናት። ይችን ዕለተ ዓርብ የስቅለት በዓል ስናከብር በእርድ ነው ወይ? አይደለም፣ አይደለም። ግን እንደ ምክንያት ሆኖ ግን በተለይ ያው ሰሎሞንም ቤተ መቅደሱን ሰርቶ በጨረሰበት ሰዓት ብዙ እንስሳትን በሺህ የሚቆጠሩት 700 ምናምን የሚል አርዶ አክብሮት እንደነበረ ቤተ መቅደሱን በዓል አድርጎት እንደነበረ ቤተ መቅደሱን ይናገራል። መጽሐፍ ቅዱስ ነው የሚናገር እና የግድ ግን የግድ አይደለም፣ ዝም ብሎ መከበር ይችላል። የግድ አይደለም፣ ዝም ብሎ ማክበር ይቻላል። እና ምንድነው እኔ ቅድም እደግፋለሁ ያልኩኝ እርድ መኖሩ በሰፈር በአካባቢያችን ወይ በዝምድና ሊሆን ይችላል፣ ወይ በጎረቤት አንድ ሁለቱ ነው፣ ወይም ደግሞ እንደዚሁ በሰፈር ሊሆን ይችላል። እርድ መኖሩ ግን ለቤተክርስቲያን ወሳኝ ነገር ነው። ለምን ከተባለ የተጣሉት የሚታረቁበት፣ የተለያዩት አንድ የሚሆኑበት ነው እርድ ሲኖር። ለምሳሌ ዛሬ መስቀል በየሰፈሩ አንዳንድ ከብት ያቆመ ሰው ሊኖር ይችላል እና ሁለት ሶስት ሰዎች ግን በጥላቻ ምክንያት ከአምናው መስቀል ወዲህ በጥላቻ ምክንያት ከመነጋገር አቁመው ደህና ዋልህ ደህና አደርህ ከመባባል ያቆሙ ሰዎች ሊኖሩ ይችላሉ። ይሄ መስቀል ዝም ብሎ አይከበርም። እንዴት ነው? ታላቁ በዓል እኮ መጥቷል። እነዚህን ሰዎች ይቅር በእንተ እግዚአብሔር እናሰኛቸው እንጂ የሚል አንዱ ይነሳል እዛ መሀል። ለምንድን ነው ይሄን ያሰበ? በዓሉ ሲመጣ ቅድም በዓሉ መስቀሉም የአንድነታችን ነው ብለው የኔታ ለይኩንም ትንታኔ ሲሰጡ ነበረ። ዛሬም ድረስ በዓሉን ስናከብር አንድነት የሚሰፍንበት፣ ተለያይተው የነበሩት እኮ ይታረቃሉ። እንዴት እነሱን ትተን ነው ወይ የምናርደው? እነሱ ሳይመጡም ወይ ኑ ብንላቸው ከየከሌ ጋር ተጣልቼ ይላል አንዱ ምናምን ሲባል፣ ይህንን በፍቅር የሚገነቡበት በዓል ስለሆነ እርዱ ለበዓላችን በዓል በምናከብርበት ሰዓት መደረጉ ወሳኝ ነው እላለሁ። ምክንያቱም ይሄ የተጣላ ሰፈር በእርቅ ተስማምቶ እርቅ ይመሰርታል። ዛሬ እርቅ ይመሰርታል። የዛሬ ዓመት መቼ ያደርሰን ብሎ ደግሞ በልቶ ጠጥቶ ይለያያል እና ሰው ግን ምን ያደርጋል መሰላችሁ? እርግጥ እርድ ሲያርድ ብዙ ቅድም የኔታ ምስጢሩም ብለውታል። በበዓል እዚህ በእርዱም በምኑም በሆድ ብቻ እንዲህ እንዲህ የሚሉት ነገር አለ። ያለ ካልታረደ ጉችማውም አልከፈትም አይልም ማለት ሴቶች እና ካልታረደ በዓል አይከበርም ወይ የሚለው ነገር ብዙ ደብረ ዘይትን ስናከብር፣ ጸሎተ ሐሙስን ስናከብር፣ ስቅለትን ስናከብር፣ ሌላም ሌላም በዓል ለምሳሌ አዲስ ዘመን ስንለውጥ እኮ ረቡዕ ቀን ገብቶ ሊሆን ይችላል። አልገባም አይለንም። አዲስ ዘመን አዲሱን ዓመት መስከረም 1 ረቡዕ ይሆንና በነጋታው ሐሙስ ነው ሊሆን የሚችል እና ይሄ እንደ ምክንያት ሆኖ ሰው ተሰባስቦ በቃ ልክ በፍቅር ተስማምቶ የሚጫወትበት የሚወያይበት ስለሆነ እንጂ በእርድ የተመሰረተ አይደሉም በዓላቶች። ከዚህ ከዚህ ምክንያት እያረድን እንድናከብር ያው ይደረጋል። ለምሳሌ ዛሬ አሁን ዓርብ ዓርብ የጸሎት ጊዜ አላችሁ፣ የጸሎት ዕለት ነው። ተሰብስበው እንደ ማህበረ ቅዱሳን ነው። ዓርብ ዓርብ ብዙ ጊዜ ተገናኝታችሁ የጸሎት ዕለት ናት። ከስራ ወጥቶ ተሰባስባችሁ ታውቃላችሁ? ተሰባስበን እናውቃለን? እዚች አንድ በግ ጥላችኋል መሰል፣ እሷን ምክንያት አድርገነዋል ነው። ይህን ያክል ስንማር የነበረ የመስቀሉን አመጣጥ ሁሉ ብዙ ነገር ስንማር የነበረ ምክንያት ሆኖ አሰባስቦናል። ምክንያት ሆኖ ሰው እኮ እዚህ ብቻ አይደለም፣ በሰፈር እኮ ዛሬ ግን ምን የሆነበት ነው እንደዚህ ብሎ እኮ ሊጠይቅ ይችላል። መላሽ እንኳ ቢያጣ መላሽ በሰፈር ጨዋው ሊሆን ይችላል፣ የተሰበሰቡ ምዕመናን ሊሆኑ ይችላሉ። የተሰበሰቡ ቢጠይቁት የሚመልስ ሰው ላይኖር ይችላል። ግን ይጠይቃል። ምንድን ነው የዛሬው በዓል ግን ምክንያቱ ምንድን ነው? ግን አርደን የምንበላበት ምክንያት ምንድን ነው ግን እያለ ሁሉ ይጠይቃል ሰው ማለት ነው። እንዲጠይቅ ያደረገው ግን በሰፈር አርዶ ስለተገናኙ አርደው ስለተገናኙ ምክንያት ነው። እና ይሄ እርድ አርደን መገናኘታችን ብዙ ነገሮች አሉ። ከክርስትናችን ጋር ተያይዞ ፍቅር አለ፣ አንድነት አለ፣ ጥላቻ ይወገዳል። ጥላቻ ይወገዳል። ሰው በፍቅር ተስማምቶ እንዲኖር ነፍስ ለመጣፋት የደረሱ ጎረቤቶች እኮ ሂደው አስማምተው አብራችሁ ነው አሉ። የተለያየ ቤት ለፍች የደረሱ እስኪ ፋሲካን ውለሽ እስኪ በነጋታው ውጭ ተብላ ፋሲካን እንድትውል ከዛም በኋላ እግዚአብሔር ሲያድርበት ደግሞ እዛ ቤት በዛው እንደገባች ትቀራለች። ተለምና እኮ የፋሲካ የምትመጣ ሴት አለች። እንዴት ነው ልጆች በደረቅ የሚውሉ? በግ ተገዝቶ ሰውየውም በግ አልገዛም እኔ ማን ሊያበስለው ማን ሊያርደው ከማን ጋር ልሆን ሊል ይችላል። ሂደው እናት አባቷ እህት ወንድሟ ሊወቅሷት ይችላሉ። ሂጂ እስኪ ፋሲካን እንኳ ውለሽ በነጋታው የዳግማዊ ትንሣኤ ነይ፣ በግም ይገዛ አንድ ነገር ቢመጣ ልጆችስ እስከ መባል ድረስ ለልጆቿ ሰጥታ ትመጣና በዛው ለምዳ ትቀራለች። በዛው ይሄ ፋሲካ እርድ ስላለ ያን ምክንያት ተደርጎ ፍቅር የሚመሰረትበት ስለሆነ ይህንን እኔ ደግፋለሁ ያሉት በዚህ በዚህ ምክንያት ነው። ግን ደግሞ በዓላት ያለዚህ አይከበሩም ማለት አይደለም። ዝም ብለንም እናከብራቸዋለን ለማለት ነው። ጨርሻለሁ።
እሺ፣ እግዚአብሔር ይስጥልኝ። ወደሚቀጥለው ጥያቄ ነው። ሰዓት እየገፋን ስለሆነ የምናልፈው። የሚቀጥለውን ጥያቄ በድጋሚ ለየኔታ ምስጢሩ ነው የምሰጠው። ክርስቶስ በወንጌሉ ያው እኔን ሊከተል የሚወድ ራሱን ይካድ ጨክኖም የዕለቱን መስቀል ተሸክሞ ይከተለኝ ይላል እና ከመንፈሳዊ አገልግሎት አንጻር ይሄ መከራ መስቀሉን ለመሸከም ወይም መያዝ ማለት እስከምን ድረስ ነው፣ እስከ መቼ ነው የሚለውን ከመንፈሳዊ አገልግሎት ጋር አያይዘው እንደው በደንብ ቢያብራሩልን የሚል ጥያቄ ነው።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ነገረ መስቀሉ መምህርም ሲሉት እንደነበረ ቅድም በዋናነት እስራኤላውያንን ነዘር እባብ ተነስቶ ሲነድፋቸው እንዲሁ እግዚአብሔር ማዳን ይችል ነበረ። ማለት አድኖቱና ኃይሉ በነሐስ እባብ በኩል የሚገለጥ ብቻ ስላልሆነ እንዲሁ ማዳን ይቻላል እግዚአብሔር፣ አይቻልም የሚባል ነገር በሱ ውስጥ ስለሌለ ማለት ነው። ነገር ግን እስራኤላውያን ያዩት ይመለከቱት ዘንድ ያሻቸዋል። ድነታቸውን በማየት በኩል ያገኙት ዘንድ ሙሴን የተናገረው የናስ እባብ ሰርተህ ፊት ለፊታቸው ዓላማ አድርገህ ስቀልላቸው። ያን ጊዜ ዓላማውን የተመለከተ ሩቅ ላይ ያለ የናሱ እባብ ሲመታና ሲደበደብ ድምፁን ይሰማል። ቅርብ የሆነ ደግሞ የናሱን እባብ በዓይኑ ይመለከታል። ያን ጊዜ ይድናል ብሎ ለሙሴ ነገረው። ወዲያውኑ ሙሴ ገና አስቀድሞ እግዚአብሔር ወርዶም ቆላተ ሐራሴቦን፣ ሐራሴቦን ወደሚባል በረሃ ወሰዳቸው ብሎት ነበር። ወሰዳቸውና እንዳለው የነሐስ እባብ አቅልጦ ሰራላቸው። ሰራላቸውና ቅርብ የነበሩት ተመልክተው ሩቅ የነበሩት ሰምተው ከእባቡ ንክሻ ከመርዙ ሊሞቱ የነበሩት ዳኑ ማለት ነው። ምንድነው? ለድነታቸው ምልክት ሆነ እንጂ የሚያድናቸው ግን የነሐስ እባብ አልነበረም። ድነታቸውን እግዚአብሔር በአመክንዮ በኩል አስቀመጠው እንጂ አዳኛቸው ግን የነሐስ እባብ አልነበረም። በአዲስ ኪዳን ስንመጣ ግን ምልክቱም አዳኝ ነው፣ በምልክቱ በኩል ደግሞ አዳኙም እግዚአብሔር ነው። ስለዚህ ሁለቱን ነገር ነው ያስቀመጠው። በብሉይ ኪዳን ምልክቱ የነበረው የነሐስ እባብ አለ፣ አዳኝነቱም ቀጥሏል። አዳኝነቱም ቀጥሏል። አዳኝነቱ እንዲመጣ ነው የነሐስ እባብ የተቀመጠው እንጂ የነሐስ እባብ ግን ብቻውን ያድን ነበር። በአዲስ ኪዳን ስንመጣ ግን መስቀሉም የራሱን ያድናል፣ ክርስቶስም በራሱ አዳኝ ነው። መስቀሉ በጸጋ በኩል የሚያድነው ድነት አለ፣ እግዚአብሔር በባህሪ በኩል የሚሰጠን ድነት አለ። ታዲያ እንደዚህ ብለን ካሰብን አምላካችን ክርስቶስ ቤተክርስቲያኒቱን ሲመሰርታት በየትኛው መስቀል ላይ ነው ያስቀመጣት ብለን ልናስብ እንችላለን። በሁለት መስቀል ላይ ነው የሰቀላት። ሐሳባዊው መስቀል ገና በልደቱ ይጀምራል። አካላዊው መስቀል በዕለተ ዓርብ ይወጠናል፣ ይጀምራል ማለት ነው። በአካላዊ መስቀል ላይ ዕለተ ዓርብ ላይ ወስዶ ራሱ ማለት ወስደው አይሁድ እሱን ከሰቀሉት በኋላ ቤተክርስቲያኒቱን በሁለት መስቀል ላይ ነው የሰቀላት። ያን ጊዜ አንደኛው መስቀል ሕማሙ ነው። ሁለተኛው መስቀል ደግሞ ራሷ የምትሸከመው ነው። ቤተክርስቲያኒቱ መስቀሉን ተሸክማ መስቀሉን እሱን ተሸክሟት ነው የምትኖረው። የምትሸከመው መከራውን ነው፣ የሚሸከማት ደግሞ መስቀሉ ነው። ስለዚህ በሁለት ነገሮች እስከ ዘላለሙ እንድትቀጥል አድርጓታል ማለት ነው። ዮሐንስ አፈወርቅ በድርሳኑ በሁለተኛ ድርሳኑ ላይ እንደዚህ ይላል። ይህ መስቀል ይላል ከሲኦል ወደ ገነት የተሸጋገርንበት ነው። አሁንም ነፍሳት በእርሱ ድልድይነት ወደ መንግስተ ሰማያት ይሸጋገራሉ ይላል። ወደ መንግስተ ሰማያት ብሎ የሚናገረው እስካሁን ድረስ እንደምታውቁት ነፍሳት መንግስተ ሰማያት አልገቡም አይደል? ገብተዋል የለም? አልገቡም አይደል? ስለዚህ ገነትም ያሉት ምድር ላይም ያሉት በኋለኛው ዘመን ቁመተ የማንን ያገኙት ተካክለው ገነትም ምድርም ላይ የነበሩት ወደ አንድ የሚገቡበት ማን ነው? መስቀል ነው። ወደ አንድ የሚገቡበት መስቀል ነው ማለት እስከሚመጣው እስከ ዕለተ እሑድ ድረስ ይቀጥላል ማለት ነው። አይሁድ በሚገርም ሁኔታ መስቀሉን የቀበሩት እኮ እስከ ዕለተ እሑድ ላይ ድረስ ነበር አይደል? በአካላዊ መስቀል ያሻግራቸዋል። በጽንሰ ሐሳባዊ በመከራው መስቀል ደግሞ ምን ያደርጋቸዋል? እስከዛ ያደርሳቸዋል። ይህኛው የመከራው መስቀል ያጸናና ይወስዳቸዋል እዛ ላይ፣ በዛ ደግሞ ድልድይ አድርጎ ያስገባቸዋል ማለት ነው። እኛ እንደ ቤተክርስቲያን ትልቁ ሀሳባችን ትልቁ መሰረታችን መከራው ነው። መስቀሉ መከራውን የተቀበለበት ነው ክርስቶስ። በመከራው በኩል በመስቀሉ በኩል የመጣ መከራ አለ እንጂ በመከራው በኩል የመጣ መስቀል የለም፣ የለም።
ምክንያቱም እንደዛ ከሆነ መዳረሻው መስቀል ስለሚሆን፣ አሁን ግን ለመከራው ምንጭ መስቀል ሲሆን መከራው እየቀጠለ እየቀጠለ ይሄዳል። ስለዚህ ቤተክርስቲያኒቱ ሁሌም ከመስቀሉ በስተጀርባ ሆና ትቀጥላለች ማለት ነው። ሁልጊዜም እጇን ትወጋለች፣ እግሯን ትቸነከራለች። መስቀል ላይ ያለችው ሁልጊዜም ራቁቷን ናት፣ ራቁቷን ናት። ሁልጊዜም ጎኗ ላይ ለንጊኖስ ጦር ተክሎባት ነው ያለው። ሁልጊዜም ቤተክርስቲያኒቱ መስቀል ላይ ስላለች ከላይ መላእክቱ ረበው ይጠብቋታል። ከታች ደግሞ እነ ድንግል ማርያም ከመስቀሏ ስር ሆነው ያነቡላታል፣ ያለቅሱላታል። ማለት በምልጃዋ ይጠብቋታል ማለት እኮ ነው። እነ ቅዱስ ዮሐንስ ስለ መስቀለኛዋ ቤተክርስቲያን በሰማዩ ደጅ ሆነው ለእግዚአብሔር ምልጃ ያቀርቡላታል። ያቺ ቤተክርስቲያን ከመስቀሉ በስተጀርባ መስቀል ላይ ተጠርቃ ነው ያለችው። ያኛው መስቀል ምንድን ነው ካልን ግን መከራው ነው፣ ሕማሙ ነው፣ መከራው ነው፣ ሕማሙ ነው። ታዲያ እኮ ቤተክርስቲያኒቱን ክርስቶስ ከመስቀል ይወርድና ወደ ላይ ሲሰቅላት መስቀል ላይ መከራ እንዳለባት ያውቃል። እሱ አዲስ ነገር አይደለም። እንደምትሰቃይ እንደምትገረፍ ራሱ ክርስቶስ መሰቀል ምን ያክል ሰውነትን የሚያደቅ ነፍስን የሚያስጨንቅ መከራ እንደሆነ እኮ አባቱ የባክህ ነፍሴን ውሰድ ብሏል። ነፍሴን ውሰድ ብሎ በጸለይበት መከራ ውስጥ ቤተክርስቲያኒቱን እንደገና አስገባ። መከራ መስቀል ላይ መውጣት እርቃንን መሆን እንደሆነ ራሱ ክርስቶስ ያውቀዋል። በቀመሰው መከራ በኩል ግን ቤተክርስቲያኒቱን ያስገባታል። አሃ እንደዛ ከሆነ ግን እግዚአብሔር ጨካኝ ነው ማለት ነው? አይደለም። እስመ በብዙ ጸማ ወመከራ ሀለወነ ንባል መንግሥተ እግዚአብሔር፣ በብዙ መከራና በብዙ ስቃይ የእግዚአብሔር መንግስት እንገባ ዘንድ አለንና ያ ይሆን ዘንድ እግዚአብሔር መከራችንን ወደደው። ሲራክ እንዲህ ይላል፣ ከመከራ ተዋደድ ከስቃይም ተላመድ ይላል። ከመከራ ተዋደድ። አሁን መከራ ምን ውበት አለው? ምን መልክ አለው? የሚወደድ የለውም አለ። ምንም ውበት የለውም እኮ አይደል? ግን ያ ውበት አሁን ደም አስተፍቶ ፊት አጥወልጎ የሚያሳየው መከራ በኋለኛው ሰዓት ውበትን ውብ ያደርገዋል፣ ጸጋን ያበዛዋል። ለዛ እኮ ነው አሁን ቅዱሳኑ ተስሎ ስናገኛቸው በቀደም ውበታቸው እኮ አይደለም። ቅዱስ ጊዮርጊስ እንደዛ አይነት ውበትና ለዛ የለውም እኮ አይደለም በሰማዕትነት ሲያሳልፍ። ከዛ በኋላ የሚመጣውን ውበት ነው፣ ከመከራ በኋላ ያለውን ደስታ እኮ ነው። መልካሟ ዘር ምድር ላይ ስትገባ ጭቃ ውስጥ ነው ገበሬው ጨክኖ አይደል የሚጥላት? ጭቃ ውስጥ አስቡ። ጭቃ ምን ውበት አለው? ምን መልክ አለው? ምን ለዛ አለው? ግን ጭቃ እኮ ነው፣ ያበላሻል ነው ይችላል። ታዲያ ግን ከሞቀ ቦታ ላይ የነበረችውን ዘር አንጠልጥሏት ነቀዝ እንዳይበላበት የሰቀለውን ዘር ከሞቀ ቤቱ ከደመቀ ጓዳ ውስጥ ያወጣና ጭቃ ውስጥ ይለውሰዋል። ጭቃ ውስጥ የገባችው ያቺ ዘር ትነሳለች፣ ውብ እየሆነች። አሁን ገበሬው ጭቃ ውስጥ የገባችዋን ዘር የራሱ ገንዘብ ናት፣ በኋላ ብሶ ለመደሰት ጭቃ ውስጥ ግን ምንም ሳይፈራ ምንም ሳይሰቀቅ ምንም ሳይጨነቅ ይጥላታል። ደስ እያለዋል። የዘር ቀን ሳያልፍብኝ ነው ብሎም ይዛል። ግን በኋላ በማሳው መካከል ሆኖ በቆሎ ሶስት አራቱን ተሸክሞ ሲመለከተው፣ የስንዴው ማሳ አሸብርቆ ደምቆ ሲመለከተው፣ ግን እኮ ያ ንጻቱ የሚያምር የነበረው ስንዴ በጭቃ ተለውሶ ነበር። ደስ እያለው ይመለከተዋል። በስንዴው ዛላ በበቆሎም ራስ እየተደሰተ አስቀድሞ ይጨነቃል፣ በኋላ ይደሰታል። እግዚአብሔር ልክ ገበሬ ነው የሚመስለው። ለዛ ነው የክርስትናውን ሕይወት በመስቀል ላይ ዘራው፣ በተነው። እስኪ አስቡት፣ ክርስቶስን መስቀል ላይ ሲወጣ ዮሴፍና ኒቆዲሞስ አወርዶታል። ቤተክርስቲያን ውስጥ ሆኖ ማንም አያወርዳት። የሚገርማችሁ ስቅልት ናት ሁሌም። ለዛ ነው ሁሌም ታለቅሳለች። ኦርቶዶክሳውያን ቤተክርስቲያን ሄደው ሲያለቅሱ ትመለከታላችኋል። ሁልጊዜም መስቀሉን አንጠልጥለው ልብሳቸው መስቀለኛ ሆኖ የሆነ እህል አዘጋጅተው እንደዛ አስቀምጠው ገበሬው ጎተራውን ባርኮ ምርቱን ከገለባ ከለየ በኋላ አመሳቅሎ መስቀል ሰርቶ በጨለማውም በድቅድቁም በመልካሙም በበጎም ምግብ እንኳ ሲቀርብ አማቶ ይበላል። አየው፣ ቤተክርስቲያኒቱ መስቀል ላይ ስላለች እኮ ነው። ከመስቀል ውጭ የምታስብበት ሌላ ዓላማ የላትም። ስለዚህ መስቀል አለ፣ የተሰቀለችበት ዓላማ አለ። ስለዚህ ዓላማዋ እስኪፈጸም ድረስ የሚያወርዳት ዮሴፍ ክርስቶስ እስኪመጣላት ድረስ በመስቀል ትኖራለች ማለት ነው። ያ መስቀል ወደ መንፈሳዊ ሕይወት ሲገለበጥ አገልግሎት ነው። ሌላ ምንም አይደለም። ምን አልኳችሁ? አገልግሎት ነው። ክርስቶስ መስቀል ላይ ሲወጣ በሚገርም ሁኔታ ይወደው ማለቴ እንደማንም ማህበረሰብ ይኖር ዘንድ በኢየሩሳሌም ምድር ለክርስቶስ ተፈቅዶለታል። ነገር ግን በሰብአ ሰገል በኩል የአይሁድ ንጉሳቸው መባሉን ሄሮድስ አልወደደውም።
በዘር ሐረግ ከእሱ የሚዛመደው ሄሮድስ በክርስቶስ ላይ ጨከነበት። ቤተ ክርስቲያኒቱን ለራሱ አካል አድርጎ ሊያገለግላት ሲነሳ ሄሮድስ በዛ በኩል አቅማማ፣ ጲላጦስ አንገቱን ደፋ። የገንዛ ወገኖቹ ሐናና ቀያፋ ሊቃነ ካህናቱ አንገታቸውን አቀርቅረው ፊት ነሱት፣ አንገት መለሱለት። የጀመረው ክርስቶስ አገልግሎት ነበር። ወልደ እጓለ እመሕያው ይመጽእ ይትለአክዎ ወዘእንበለ ከመ ይትለአክ አይደል የሚለው? ቤተክርስቲያኒቱን ሊያገለግላት ነው የመጣው። 33 ዓመት ከ3 ወር ያገለግላታል። እስኪመጣ ድረስ እንድታገለግለው አርአያነቱን ሊሰጣት በአገልግሎት አሰማራት። ግን ሁሉም ራቁት ማለት ነው። አንዳንዴ በአባላት አገልግሎት ውስጥ በጣም አብዝታችሁ ስታገለግሉ ሚስታችሁ ቀድሞ ከነበረው በጎ ሀሳቧና በጎ ምልከታዋ ልትርቃችሁ ትችላለች። በቃ ስትመላለሱ አረ እንዲያው ትዳራችን እየላላ ነው፣ ቤታችን እየተፈታ ነው። ደግሞ ሴቶች ቁስ ነገር በጣም ትወዳላችሁ። እንደ የትኛው መንፈሳዊ ብትሆኑ አይደል ቤት ካልተሰራ እነ የከሌ ቤት ሰሩ፣ ቦታ ቀየሩ፣ የስራ እድገት አገኙ፣ እንደዚህ ደረሰ፣ የከሌ ተገዝቶላታል፣ በአዲስ ዓመት የምለብሰው ቀሚስ ይገዛልኝ አይደል? በቃ እንደዚህ አይነት ነገር ፉክክር የሆነና አንድ አካል ሆነው የትዳሩን ዓለም ለመሮጥ የወሰኑት በአንድ ቃል ኪዳን የተሳሰሩት ባልና ሚስት ያን ጊዜ አዲስ ዓለም ይጀምራሉ። ልክ መራቅ ትጀምራለች። በአገልግሎት ምክንያት በነገራችን ላይ ብዙ ትዳር ፈርሷል። እህቶች አብዝተው ጠንክረው ሲያገለግሉ ወንድሞች የማን ቄስ ልትሆን ነው ልትባይ ነው አንቺ ዘወትር የምትመላለሽ፣ ለቁርስ አብስዪ፣ ለምሳ አብስዪ፣ ለዚህ ድረሽ፣ ለዚህ ድረሽ ብሎ ከአገልግሎት መሰናክል ይሆናሉ። የገንዛ ወገኖቹ ለአገልግሎት መሰናክል እንደሆኑት ለክርስቶስ የገንዛ አካሏ ደግሞ መሰናክል ይሆናታል፣ እሷም መሰናክል ትሆናለች። ለዛ ነው አሁን ብዙ ወንድሞች ለማገልገል በጣም ይወዳሉ፣ ብዙ እህቶች ይወዳሉ። ግን ባልና ሚስት እንደ እድል ይሆንና ተቃራኒ ይሆናሉ። እሱ ወደዛ ሲጓዝ እንደ ጋሬጣ ልብሱን ሳብ ታደርጋለች። የት ነው የምትሄደው? እዚህ ስራ አለብን። ደግሞ መጠራት ነገር አለ። በቃ የሆነ ሰው ቤት ላይ አብሮ እጅ ለእጅ ተያይዞ መጓዝ፣ የሆነ አይታ መሄድ፣ እልቅሶ አብረን እንድረስ፣ እንደዚህ በቃ እንደዚህ ነገር በጣም ደስ ይላቸዋል ብዙዎቹ። መንፈሳዊ አገልግሎት እንደዛ በዛ በጥልቅ ውስጥ ስትገቡ ደግሞ ያን ነገር አታስቡ። እኔ ተገብረ መድኅን በጣም የሚገርመው ነገር ከቅን አገልጋይነታቸው የተነሳ በጣም የሚያስደንቀው እልቅሶ የሄዱበት ቤት ከሶስት ከአራት አይበልጥም እስካሁን ድረስ። እንግዲህ እሳቸው ከተወለዱ እስካሁን ምን ያክል ሰው እንደሞተ አስቡት። በወገን ደረጃ እንኳን ብዙ ይሞታል፣ ግን ሂደው አያውቁም። በዛ ምክንያት ብዙ ወገኖቻቸው ያኮርፉባቸዋል። እውነት ነው፣ እዛ መድረስ ነውር ነው እያልኩ አይደለም። ግን ጥልቁን አገልግሎት ስትጀምሩ የራሳችሁ የሆነ እየራቃችሁ ነው። በሚገርም ሁኔታ በመስቀል አገልግሎት ላይ ስትሆኑ ራቁታችሁ ትሆናላችሁ። የገዛ ልብሳችሁን አይሁድ ይገፏችኋል። ምን ማለት ነው? በጣም ብርቱዎች ጠንካራዎች ስትሆኑ የኛ ያላችሁት አካል በእናንተ ላይ ጠላትነት ይነሳባችኋል። የነበራችሁን በጎ ስም እንደ ልብስ የተጎናጸፋችሁትን ይገፋችኋል። ለመዘሞት፣ እንዲህ ለማድረግ፣ ለሆነ ጥቅማ ጥቅም እንደዚህ ለማለት የሚል አይነት ያላሰባችሁትን በራሳችሁ ውስጥ ያላስገባችሁትን አዲስ ሕሊና ራሳችሁ ሊቀርቡበት ራቁታችሁ ትሆናላችሁ ማለት ነው። በጎ ስም ቢኖራችሁም እንኳ በጎ ስማችሁን እንደ አጽፍ ይገፉታል ማለት ነው። ክርስቶስ መስቀል ላይ ሲወጣ ነው የተገፈፈው። አገልግሎት ሁልጊዜም መስቀል ነው። ሁልጊዜም ዳናት የሚባል ጦር አለበት፣ ቀኖት አለበት። አዴራ የሚባል ችንካር አለበት፣ ሮዳስ የሚባል እነዛ ቅንዋት ሁሌም አገልግሎት ላይ አሉ። ምናልባት ግን ቅን አገልግሎት ከልብ ሲሆን ግን በእርግጠኝነት ሄሮድስ የጠላንን ያክል፣ ጲላጦስ አንገቱን የደፋብንን ያክል፣ ቀያፋ የሸሸንን ያክል ቢሆን በሚገርም ሁኔታ ከላይ እግዚአብሔር መላእክቱን ለእኛ ያዝዛል። ብቻ መስቀል ላይ ነው። አባቶቻችን ሊቃውንት በጉባኤ ቤት አስተምሯቸው ምን ይላሉ መሰላችሁ? እግዚአብሔር ጉባኤ ቤት ላይ ነው የሚመጣው ይላሉ። መገለጫው የመጀመሪያው ጉባኤ ቤት ነው። መጀመሪያም ሲመጣ ጉባኤ ቤት ነው የመሰረተው፣ የሚኖርም በጉባኤ ቤት ነው። ስለዚህ ከጉባኤ ቤት እንዳትወጡ ብለው ልጆቻቸውን ይመክራሉ። ከጉባኤ ቤት እንዳትወጡ ማለት እንዲሁ ዘላለም ጉባኤ ቤት ኑሩ ማለታቸው አይደለም። ከጉባኤ ቤት አስተሳሰብ፣ ጽንሰ ሀሳብ አትውጡ ለማለት ነው። ከህብረቱ፣ ከአንድነቱ፣ ከበጎነት አስተሳሰቡ አትለዩ ለማለት ነው። መገኛው እዛ ነው ማለት ነው። ስለዚህ መላእክትንም እንኳ ቢሆን ልናገኝ የምንችል ከመስቀላችን ስር ሰቅሰቅ ብላ የምታለቅሰዋን ድንግል ማርያም እንኳ በዓይናችን ማየት የምንችለው መስቀሉ ላይ ስንሆን ነው። እሱ ደግሞ አገልግሎት ነው። አየው፣ አገልግሎት ማለት በልብ እግዚአብሔር የምናስብበት፣ በቃል ቅዱሳኑ የምንተካከልበት፣ በግብር ዓለመ መላእክት የምንጎበኝበት ነው።
ስለዚህ እሱም ማሰብ ሁልጊዜም አገልግሎት ላይ ሲሆን በጣም ማትረሱት ማዘነጉት ነገር ቅንዋት አለበት፣ ገራፊ አለበት። ግልጽ ነው። ገራፊ አለበት። ምናልባትም መስቀል ላይ ስትሆኑ ለእናንተ ክብር ከእናንተ ክብር አንጻር የተነሳ ፀሐይ ብርሃኗን ልትሰውር ትችላለች፣ ጨረቃም ደም ልትሆን ትችላለች። ስለዚህ እግዚአብሔር በፍጹም በቅርብ አካል ቢያሳጣም በላይ እሱን ያዘውን ግን በየትኛውም ጉዳይ አያሳጣም። ምን ማለት ነው? ፀሐይ የእሱ ቸርነት ናት፣ ጨረቃም ረድኤቱ ናት። በዛ ይጎበኛል። ለዛ ነው መንፈሳዊ አገልጋይ ሁሌም ፈተና ያጋጥመዋል። እሱን እየሰበረ አዲስ ሕይወት እየጀመረ፣ እሱን እየሰበረ አዲስ ሕይወት፣ እሱን እየሰበረ አዲስ ሕይወት፣ እንደዛ ነው የሚጓዘው። ዓለም ውስጥ ነው ያለው። ግን በቆራጥ ዓላማ በበጎ ሕሊና ሰው ካሰበ ከሄደ በእርግጠኝነት ለመድረስ ይችላል። እሌኒን አስቧት። እሌኒ እኮ ዛሬ የምናከብራት እሌኒ ብቸኛ ሴት እኮ ናት። ቆስጠንጢኖስ እንኳን መስቀሉ ላውጣ ብሎ አልሰማም አይደል? ዕለተ እሑድን አስከብሯል። የክርስቲያኖቹን ሞት አስቁሟል እንጂ መስቀሉ ተቀብሯልና እስኪ ላውጣው ብሎ አላሰብም። ስለዛም አብሶ የሚያውቀው ታሪክ የለም። አንዲት ብቸኛዋ እሌኒ በጎ ሕሊና አላት። ለበጎ አገልግሎት ተነሳች፣ ያሰበችውንም አሳካች። መስቀሉን አገኘዋለሁ አለች። መስቀሉን ፈለገች፣ አስገኘ። በክርስትናችን ሕይወት ቁርጥ ሕሊና እንጂ ማናሳካው ነገር የለም። ያ የሚሆነው ግን ሁልጊዜም መስቀሉ ሕሊና ላይ ከሆነ ነው። ስለዚህ እንደዛ ከሆነ አገልግሎታችን እየሰመረ በጎነታችን እየጸና ለእግዚአብሔር የምናደርገው ሁሉ ዋጋ እያሰጠ ይሄዳል። እኔ አንዳንዴ በዚህ ላይ በጣም መናገር የምፈልገው ነገር ስናገለግል ሁሌ ቀስቃሽ አንፈልግ። በነገራችን ላይ ሰው መላ ዘመኑን እያገለገለ የሆነ ሰዓቱን አብረን እናገልግል ማለት ምን ችግር አለው? ምን ችግር አለው? አባቶቻችን ካህናት ሌት ጠዋት ጠዋት ሁሌ ስብሐተ ነግህ እየቆሙ ካህናቱ አስቡት ከ8 ሰዓት ጀምረው በየጊዜው በየጊዜው ሰዓታት ይቆማሉ። እሱ ብቻ አይደለም፣ እንደዛ ቆሞ ደግሞ ይቀድሳሉ። እንደዛም ቀድሶ ነፍስ ልጆቻቸውን ያገኛሉ፣ ያማክራሉ፣ ቤታቸው ሄደው ይባርካሉ። ሰርክ ሲሆንም እንደዛው ሰው መላ ሕይወቱን ለእግዚአብሔር በሚያሳልፍበት ዓለም ውስጥ እየኖር በሚኖርባት ቤተክርስቲያን ውስጥ እያለን እንደው ቢያንስ ለነፍሳችንም አንዳንዴ ማሰብ ይሄ አንዳንዴ የማህበሩ አባላት እንሆንና አገልግሎቱን እንላምደዋለን፣ እንጣበዋለን። ስለዚህ ምንም ጥቅም የሌለው ምንም በጎ ነገር የሌለው ልናስብ ሊመስለን ይችላል። በእርግጠኝነት መስቀል ላይ እንዳላችሁ አስቡ። መስቀል ላይ እንዳላችሁ አስቡ። መስቀል ላይ ያለች ቤተክርስቲያን ያለች እኛ የቤተክርስቲያኒቱ አካል ነን ካልን አካላችን መስቀል ላይ ያለው ማለት ነው። ስለዚህ የምናስበው ተስፋ አለ። ለዛ ተስፋችን አስቡ። ክርስቶስ መስቀል ላይ ወጣ አይደለ? የወጣ እኮ አዳምን ለመታደግ ነው። እኛ ሁሌም መስቀል ላይ አገልግሎት ላይ ስንሆን የምንታደጋቸው ነፍሳት ይኖራሉ። የምንታደጋቸው ከሱስ፣ ከአመንዝራነት፣ ከዝሙት፣ ለክርስትና ከማይበጅ ሕይወት ውስጥ ያሉ እህቶች ወንድሞቻችን በጣም አሉ። ቦሌ ላይ በእርግጠኝነት እንስራ ካልን በጣም ትልልቅ ስራ እንሰራለን፣ ግን አልሰራንም። መምህራኑም አንሰራም። እውነት ለመናገር አሁን በቃ ሰበካ ጉባኤውም እንደምታውቁት ለገንዘብ ስብሰባ ብቻ ነው በጣም የሚሮጠው። ገንዘብ በየት በኩል የገንዘብ system አመጠን እናገኛለን። እኛ መምህራኑ ደግሞ እሑድ ላይ ተኝተን ማርፈድ ሊሆን ይችላል፣ የሆነ ሊሆን ይችላል። እንመጣና በስመ አብ ብለን አማትበን አስተምረን ያስቀድሰው ነው። እንደዛ ነው የለመድነው። ግን እንደዛ ላለችዋ ቤተክርስቲያን የበጃታል ብለን ስናስብ ግን አይደለም እንደዛ። ስለዚህ መወያየት በጋራ ምን ላግል፣ ምን ላድርግ፣ ምን ላገልግል፣ ምን ልስራ ብለን በቁርጠኝነት ስንነሳ መስቀለኛንና መስቀላችን ላይ ሆነን ስለ መስቀለኛው ቤተክርስቲያን እናስባለን ማለት ነው። ስለዚህ ከየትኛውም ጉዳይ አገልግሎታችን መስቀል ነው። እሱ ሕይወታችን የተመሰረተበት ነው። ከመስቀል ውጭ የክርስቲያኖች ሕይወት የተመሰረተበት ሌላ አለት የለውም። ሌላ ጴጥሮስን የምናገኘው በአለቱ በኩል ነው። በመስቀሉ በኩል ከዳነ በኋላ ነው ለቤተ ክርስቲያኒቱ አለት የሚሆን። እመቤታችን የምናገኛት መስቀሉ ስር ነው። ዮሐንስም ቢሆን በጥባት የምናነሳው ደቀ መዝሙር ቢሆን ከመስቀሉ ስር ነው የምናገኘው። ሌላው ቀርቶ ይገርማችኋል፣ በዕለተ እሑድ የተፈጠሩት መላእክትን እንኳን ቀና ብለን የምናገኛቸው ከመስቀሉ ስር ነው። ከመስቀሉ ስር ነው። በዛው ላይ ገነትን ያህል ቦታ ርስት የምናገኝ ከመስቀሉ ስር አይደል? የማናይ ከክርስቶስ ቀኝ ላይ ተሰቅሎ እባክህ በመንግስት መጣ ጊዜ አስበኝ ብሎ ሲጠይቀው እኮ ያን ጊዜ ድነት የሚያገኘው እዛው መስቀሉ ስር ስለነበረ። ስለዚህ መከራ ይበዛብናል፣ የህይወት ውጣ ውረድ አስጨናቂ ሊሆን ይችላል። ቢሆንም መስቀሉ ላይ ወጥተን መኖር እንኳ ቢያቅተን ከመስቀሉ ስር ግን አንታጣ። ያን ጊዜ እግዚአብሔር ለእኛ ያሰበውን እድል ይሰጠናል የሚል መልእክት አለኝ። ያስረዘም እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን።
ያው ሰዓቱ በጣም እንደገፋን ነው፣ ግን የመጨረሻ ጥያቄ አለችን፣ እሷን እንጨርስና እንጠይቅና እንጨርስ። ከዚያው ከበዓላት አከባበር ሳንወጣ ያው የተገናኘንበት ዋናው በዓለ ማክበር ምክንያት ስለሆነ ይህንን በደንብ ጽንሰ ሀሳብ ይዘን መሄድ ስላለብን አስቤ ነው። መንፈሳዊ በዓላት በሚከበሩበት ጊዜ ሃይማኖታዊ የመንፈሳዊ ይዘታቸው እንደተጠበቀ እንዲከበሩ ከኛ ምን ይጠበቃል? አሁን ብዙ ጊዜ መንፈሳዊ በዓላት ሲከበሩ ቅድም የተወሰነ ተጠቃቅሷል። ተጨማሪ ማጠናከሪያ ሀሳብ እንዲሰጡበት ነው። መንፈሳዊ ይዘታቸውን እየለቀቁ በጣም ባህላዊ የሆኑ ነገሮቻቸው ብቻ ጎልተው እየታዩ መንፈሳዊ ማንነታቸውን ሃይማኖታዊ ይዘታቸውን እየለቀቁ ነው እና ትውፊታዊ ይዘታቸውን ሃይማኖታዊ ይዘታቸውን መንፈሳዊ ይዘታቸውን እንደተጠበቁ እንዲከበሩ ምንድን ነው ማድረግ ያለብን? በጣም ባህላዊ ክንዋኔዎች ብቻ ጎልተው ይወጣሉ። ለምሳሌ አሁን መስቀል እናከብራለን። ስለ መስቀል መስቀልን እያከበርን በጣም ጎልቶ የሚታየው የጉራጌ ክትፎ ነው። መስቀል ሲባል ወደ ደቡብ ነው የሚካሄደው። ሚዲያዎችም አሁን እዛ ላይ ነው ትኩረት የሚያደርገው እንጂ አሁን መስቀል የሚለውን ነገር ምናልባት ትናንትና ደመራ ላይ ብቻ የተወሰነ ተናግረው ካልሆነ በስተቀር አሁን ዛሬ ክትፎ መብያ ናቸው ማለት ነው። እንዴት ነው ይህንን ማለት እንዲያው አስቀጥለን ማለት ከኛ ምን ይጠበቃል? መንፈሳዊ ይዘታቸው እንዲጠበቅ እንዲከበሩ ጥምቀት ሲከበር ሌላ በጣም ከዚህ ውጭ በዓላት በመጡ ቁጥር ሰው የሚሄደው የሚያመሸው ጭፈራ ቤት ነው የሚሄደው። በተለይ ወጣቱ ማለት ነው። ጊዜ ቀጠሮ የሚሰጥበት እንትን እንዲያውም እንጠጣለን እንትን እንላለን ተብሎ ጊዜ ቀጠሮ የሚሰጥበት ቢኖር በዓላት እነዚያውም የኛ መንፈሳዊ የሆኑ በዓላቶች ናቸው። አምላካችን መድኃኒታችን ኢየሱስ ክርስቶስን ልደት እያከበሩ እየተከበረ ባለበት ሰዓት ጭፈራ ቤት፣ መጠጥ ቤት ይኬዳል፣ ይሰከራል፣ ይጨፈራል፣ ይደነሳል። እዛ ያው ያልተገባ ነገር ይደረጋል ማለት ነው። ይህንን የምናደርገው በጣም የሚያሳዝነው ነገር ደግሞ እኛ ኦርቶዶክሳውያን ክርስቲያኖች ነን አብዛኞቻችን። እና እንደው ይህ እነዚህ መንፈሳዊ ይዞታቸው በዓላት መንፈሳዊ በዓላት መንፈሳዊ ይዞታቸው እንደተከበሩ እንደተጠበቁ ለማክበር ምንድን ብናደርግ ነው የተሻለ የሚሆነው፣ ከእኛስ እንደው ምንድን ነው የሚጠበቀው የሚለውን ከመምህር ዘላለም ልጀምርና ሌሎች መምህራንም ሀሳብ ሰጥታችሁ እንጨርሳለን።
እሺ፣ ቅድምም ለተወሰነ ማለት ሞክሬያለሁ። አሁንም ደግሜ እዚያ ጋር ነው የምናገረው እና በዓላትን መንፈሳዊ በዓላትን ስናከብር ማንሰራቸው ኃጢአቶች የሉ። እኔ በማውቀው እኔ በምረዳው እነማን እኛ ኦርቶዶክሳውያን። ይህ እንዴት ሆነ ለምን ይሆናል የሚለው ነገር የመጀመሪያው አለማወቃችን ነው። አለማወቃችን እያንዳንዳችን ልንጠየቅ አናውቅም። ቅድም የንታለይኩን ስለ መስቀል ስለ ችቦ ሲናገሩ የዘረዘሯቸው ወደ 5 ወደ 6 ነጥቦች አሉ። ችቦ እንዴት እንደመጣ ታሪካዊ ዳራው ማለት ነው። አሁንም እነዚህ ነገሮች እኛም እንፈጽማለን፣ እናደርጋለን። እዩሃ ምናምን የሚባለው እንጎረጎባሽ እነዚህ ነገር ማለት እኛ እናደርጋለን፣ ግን ትርጉሙን አናውቀው። እንዴት እንደመጣ ትውፊቱን ባህሉን ስለማናውቅ ብዙዎቻችን አሁንም የት ነው የምንሄደው? ጭፈራ ቤት ልክ የሆነ ነገር ብለን ወደዛ ወደሚበላው ነው የምናዘነብለው። ምክንያቱም ታሪኩን አናውቅም። ለምን ችቦ እንደምንይዝ አናውቅም። ለምን እምነቱን ምንድነው ከሰሉ ምናምን እንደምንቀባ ታሪኩን አናውቅም፣ አልተማርንም። ስለዚህ እኔ እንዲያው በዓል ሲመጣ ማይሰራ ኃጢአት የለም። የኛ በዓል ሲመጣ ማለት ኃጢአት ከሚሰራበት ጊዜ ስናነጻጽር ሌላ በበዓላት ያልሆኑ ቀን ይልቅ ብዙዎቻችን ስራ ላይ ተጠምደን ስለምንውል ኃጢአት አንሰራም። ስለዚህ መፍትሄው ምንድን ይሁን ነው የመጀመሪያው። አሁን ይህ ይሰራል ብሎ ማለፉ ትርጉም ስለሌለው መፍትሄው ምን ይሁን ካል መጀመሪያ መስቀሉ፣ ቅድም መስቀሉ ላይ እንገኝ ያሉታል። መስቀሉ ስር እንገኝ። መስቀሉ ስር ከያዝን ከተገኘ ሁሉ ነገር ይዘናል ማለት ሁሉ ነገር አለ። ከመስቀሉ ዙሪያ ያሉ ነገሮችን በሙሉ ይዘናል። እነዚያን ከያዝን ደግሞ ለምንሰራው ስራ ሁሉ ቀኝ እጅ ሆነዋል ማለት ቀኝ እጅ ከግራ እጅ ቀኝ እጅ ይበረታል። ስለዚህ ከመስቀሉ ስር ሳንገኝ ከምንሰራ ይልቅ መስቀሉ ስር ተገኝተን የምንሰራው ስራ አርኪ ይሆንልናል ወይም ግብ ይመታልናል ማለት ነው። ስለዚህ ከመስቀሉ ስር ከተገኘን ከመስቀሉ ስር መምህራን አሉ፣ ከመስቀሉ ስር መጻሕፍት አሉ፣ ከመስቀሉ ስር ቅዱሳን አሉ፣ ከመስቀሉ ስር እነ ቅዱስ እነ ዮሐንስ ሁሉ አሉ፣ እነ ሐዋርያ ዮሐንስ። እነሱን ከያዘ ደግሞ እነሱ የሰሩትን ስራ እንድንሰራ ብርታት ይኖረናል ማለት ነው። እኛ እኮ እንደነ ቅዱስ ዮሐንስ ሰው ነን።
ቅዱስ ዮሐንስ እንደኛ ሰው ነው። ነገር ግን ቅዱስ ዮሐንስ የሚሰራው ስራና እኛ የምንሰራው ስራ ይለያያል። በመጀመሪያ የሚለያይበት መስቀሉ ስር ስለማንገኝ፣ መስቀሉ አጀንዳችን ስላልሆነ፣ ከመስቀሉ ዓላማ ስለወጣን፣ አገልግሎታችን የመስቀሉን ዓላማ ስለማያስተላልፍ። ቅድም መምህራችን ሲሉት እንደነበር ብዙዎቻችን የማህበረ ቅዱሳን አባል ነን፣ እኔን ጨምሮ ማለት ነው፣ በአባልነት ደረጃ። ነገር ግን አሁን አገልግሎት ምን ማለት እንደሆነ ይህን ምስጢር ሲናገሩ ሰምታችሁ ከሆነ እኔ በጣም ራሴን እየታዘብኩ ነበር። ስለዚህ አሁን እኛ በጥቅሉ ከመስቀሉ ስር ስላንማንገኝ፣ ከመስቀሉ ስር ስላልሆን የምናገለግለውም ዝም ብሎ ለታይታ፣ ዝም ብሎ በቃ አደራ ስለተቀበልን ብቻ እንጂ እውነት መስቀሉን አስበን መስቀሉ ማንን ይወክላል ብለን እያገለግልን እንዳልሆነ እኔ ይሰማኛል። ስለዚህ በመጀመሪያ አገልግሎት ከመጀመራችን በፊት መጀመሪያ እንማር፣ በቃ እንማር። ስላልተማርን ስለማናቅ የተማርን የሚመስለን ብዙዎች አለን። በተለይ ይቅርታ አድርጉልኝ እንጂ ወደዚህ ወደ ቤተ ክህነት ያለን ሰዎች ብዙዎቻችን ገና አላወቅንም። ገና ገና አልጀመርንም፣ ትምህርት አልጀመርንም። ስለዚህ ስላልጀመር እንጀምር። ከዛ በኋላ ልክ የእንታ ሲሉት አይታችኋል አይደል? ቃለ እግዚአብሔር እንዴት እንደሚበጠር፣ እንዴት እንደሚንጠረጠር አይታችሁታል። እኛ አሁን እኮ ይህን ቃል የምናውቀው ይመስለናል። ግን እነርሱ በምሳሌ ሲያመጡት ይገርም ይደንቀኛል። እኔ ለምን ስለማላውቀው ማለት ነው። ስለዚህ ይህንን ገና ለማድረግ አልጀመርንምና እንጀምር፣ እንማር ነው ሁላችን ማለት ነው። ያው በተለያየ በዚህ በዓለማዊ መድረክ ታላላቅ መድረክ እንመራ ይሆናል። በዓለማዊ መድረክ ባለስልጣን።